የሀገር መልክን በአዋሽ።
ከዛሬ ጥቂት ዓመታት በፊት ነው ISS የተባለ የአፍሪካ የጸጥታ ጥናት ኢንስቲትዩት ከተለያዩ ሀገራት ለተውጣጡ ጋዜጠኞች በሀገሪቱ የሚከሰቱ ግጭቶችን እንዴት መዘገብ እንደሚቻል የሚያስተምርበት ስልጠና አዘጋጅቶ ነበር። በዚህ ስልጠና ላይ ከተካፈሉት ጋዜጠኞች መካከል አብዛኛዎቹ ስለ አዲስ አበባ ያላቸው ግንዛቤ የተለያየ ቢሆንም ሁሉም ለማለት በሚቻል ሁኔታ በጋራ የሚያውቁትና ሲነገር የሰሙት አንድ እውነት እንደነበረ ይሰማሉ። አዲስ አበባ ከየትኞቹም የአፍሪካ ሀገራት ዋና ከተሞች ሁሉ የተሻለች፣ ሰላምና መረጋጋት ያለባት፣ የወንጀል ስጋትም የማይዳስሳት ከተማ እንደሆነች። በዚያ ዘመን በደቡብ አፍሪካ ብሮድካስቲንግ ኮርፖሬሽን የቻናል አፍሪካ ዘጋቢ የነበረችው ፋዚላ ዳሂል፣ በኬንያ ነዋሪ የሆነችው ደግሞ ቲርፈንድ በተባለ ተቋም የምስራቅና ደቡብ አፍሪካዊ ወኪል ግሬስ ካሙዩ የሚኖሩባቸውን ከተሞች ከአዲስ አበባ ጋር እያነጻጸሩ ሲገረሙና ሲደነቁ ነበር የሰነበቱት። በነገራችን ላይ ደቡብ አፍሪካ ጆሃንስበርግና ኬፕታውን እንዲሁም ሌሎቹ ትንሽ ከተሞች ጭምር አንድ የሚያደርጋቸው የሚፈጸምባቸው የወንጀል መጠን ከፍተኛ መሆኑ ነው። በተለይ በግለሰቦች ላይ በተደጋጋሚ የሚፈጸሙና ለትንሽ ንብረት ሲባል ሕይወትን እስከ ማጥፋት የሚደርስ የወንጀለኞች ድርጊት ነዋሪውንም ይሁን በእንግድነት የመጣውን ሁሉ የሚያሳቅቅ ነው። ማንም ሰው ደቡብ አፍሪካ ከመግባቱ በፊት የሚሰጠው ምክር ራሱን ከወንጀለኞች እንዲጠብቅ፣ ካሜራ ይዞ መንገድ ላይ እንዳይታይ፣ ዓይን የሚስቡ ጌጣጌጦችን እንዳያደርግ፣ ሲገበያይ በዛ ያለ ገንዘብ በኪስ ወይንም በቦርሳ እንዳይዝ፣ ከመሸ በኋላ እንዳይንቀሳቀስ ሲሆን የግድ ከሆነ ብቻውንና ባዶ እጁን እንዳይሄድ ማስጠንቀቅ ነበር። ይህ ሁሉ ማስጠንቀቂያ ሰምቶ እዚያ ከተማ ውስጥ 2-3 ቀን መቆየት በጣም ያሰቅቃል። እንዲህ አይነት ሕይወት በየዕለቱ ከምናሳልፍበት ትልቅና የሰለጠነ ከተማ መጥተን እዚህ አዲስ አበባ ስንደርስ ማንም ሰው የውጭ ዜጋም ቢሆን ያለአንዳች ስጋት በፈለገው ሰዓት የፈለገው ቦታ ሲንቀሳቀስ ማየትና በየጉራንጉሩ ጭምር በመዝናናትም ይሁን በሌላ ጉዳይ ያለአንዳች ፍርሃት ወጣ ገባ ሲል ለመመልከት አስገራሚ ነው ትላለች የኤስቢሲ ጋዜጠኛዋ ፋዚላ። ፋዚላ አዲስ አበባ የወንጀል ስጋት የሌለበትና በተለይ ሰው ለገንዘብና ለንብረት ሲባል የማይገደልባት ከተማ መሆኗን ብሰማም ይህን ያህል ሰላማዊ ትሆናለች ብዬ አልገምትም ነበር ትላለች። ይህንን ባህል ጠብቃችሁ ማቆየት ይኖርባችኋል ነበር ያለችው። ነገርየውን ሁሉ ከራሷ አገር ከተማ ከጆሃንስበርግ ጋር በማነጻዘር ፋዚላ ያኔ ላይ ላይዋን ያየቻት አዲስ አበባ እንዳለችው ፍጹም ሰላማዊ ባትሆንም፣ እንደ ዛሬው ዓይን ያወጣ የጭካኔ ዘረፋ ባይፈጸምባትም ቢያንስ በግልጽና በአደባባይ የሚፈጸሙ ወንጀሎች ያለመብዛታቸውን መናገሯ እውነትነት አይጠፋውም። የኤስቢሲ ጋዜጠኛዋ ፋዚላም ሆነች የቲር ፈንዷ ኬንያዊቷ ግሬስ ካሙቶ ዛሬ አዲስ አበባ ተገኝተው ጉዳችንን ቢያዩት ምን እንደሚሉም ባላውቅም መገመት አያዳግተንም። አዲስ አበባችን ከጥቂት ዓመታት ወዲህ ፍጹም ልዩና የምታስደነግጥ ሆናለች። ዘረፋውና ሌብነቱ በዘመቻ የሆነ ይመስል ሞባይል፣ የሴቶች ቦርሳና የአንገት ሐብል ቅሚያ እንደ ተራ ነገር ከመቆጠራቸውም በላይ ሰላማዊ የሌብነት አይነቶች ከሚባሉት የሚመደቡ ከሆኑ ሰነባብተዋል። ስፔኪዮና የዝናብ መጥረጊያ ያለያም የጎማ ኮፈንና ፍሬቻ በመፍታት የተጀመረው የመኪና ስርቆት አሁን አሁን መኪና ከነነፍሱ እየተወሰደባቸው የድረሱልኝ ጩኸት የሚያሰሙት ሰዎች ቁጥራቸው ትንሽ አይደለም። በዘዴ መስታወት ከፍተው dashboard ወሰዱ ሲባል ጉድ እንዳላልን ሁሉ ዲዳዎቹ ሌቦች የሚባሉት ሰርቀው የወሰዱትን መኪና አራት ጎማዎች በማውለቅ በድንጋይ ላይ አቁሞት ከሄዱ እነዚህ የዋህ ሌቦች ተብለው ነው የሚጠሩት። በየዕለቱ የመኪና ጠፋ ዜና የለመድነውን ያህል ራይድና የኮንትራት ታክሲዎች አሽከርካሪዎቹን ከመጉዳት አንስቶ መኪናውን እየነጠቁ በመሄዳቸው ዛሬ በአዲስ አበባ ከመሸ ራይድ መጥራት የሚታሰብ አይደለም። መሮና መዶሻ ይዘው ጣራ ይነቅሉ የነበሩ ሌቦች በምሽት ምን በወጣን ብለው በጠራራ ፀሐይ አይሱዚ የጭነት መኪና ተከራይተው ወደ መጋዘን በመሄድ ጥበቃዎቹን አስረው እየመረጡ ጭነው መውሰድ መጀመራቸውንም እየሰማን ነው። የታክሲ ተሳፋሪዎችን እየታከኩ ኪስ ያራቁቱ የነበሩ ሰዎች እድገት አሳይተው አምስት ስድስት ሆነው ሚኒባስ ታክሲ በመከራየት ሿሿ የሚሰሩ፣ ንብረት ገንዘብ አለው ብለው የሚገምቱትን በመጫን ለአምስት አፍነው በቀን ወንጀል መፈጸማቸውንም እያየን ነው። ጭር ባሉ መንደሮች በስራ ሰዓት የመብራትና የውሃ ቆጣሪ forged መታወቂያ በመያዝ እየዘረፉ መሆኑም የተለመደ ቢሆንም አሁን አሁን በስፋት ተያይዘውታል። ሱቆች፣ ሱፐርማርኬቶች፣ ሆቴሎችና ሌሎች ድርጅቶችም ዋነኛ የእነዚህ የሌቦቹ የጉብኝት መዳረሻዎች ናቸው። የኢትዮጵያ ሕዝብ ከበፊት ጀምሮ ያለው ታሪኩ እንደሚያሳየው ከቅኝ ግዛት ጋር የተያያዘ ጭቆናና መረገጥ ያልደረሰበት ሕዝብ በመሆኑና በዚህ የበታችነት ስሜት ውስጥ የተፈለፈለ አደገኛ ወንጀለኝነት ያልተጠናወተው ሕዝብ በመሆኑ ለሰው ልጅ ሕይወት ከምንም በላይ ክቡር ዋጋ ይሰጣል። ማንኛውም ንብረት ሲወድም ቀድሞ የሚጠይቀው ሰው ተረፈ እንዴ ብሎ ነው። በተለይ ወንጀል በመፈጸም ንብረት ለመዝረፍ ብሎ የሰው ሕይወትን እንደ ቀላል ነጥቆ የመሄድ አስተሳሰብ የተጠናወተው አልነበረም። እንግዳን ማክበርና ተጎድቶ ሲያይ በማንኛውም ሁኔታ ለመርዳት መሞከር ኢትዮጵያዊነቱ ግድ የሚለው ሕዝብ ሙሉ በሙሉ አፉን ሞልቶ መናገር ባይቻልም አብዛኛው ኢትዮጵያዊ በሚገባ ባይረዳውም ፈጣሪውን በጣም የሚፈራና ኃጢአትን የሚሸሽ ሕዝብ ነው። ብዙ የአፍሪካ ሀገራት ዜጎች የኢትዮጵያውያንን እንግዳ ተቀባይነትና የሀገሪቱን ከተሞች በተለይ አዲስ አበባን ሰላማዊነት በዓይናቸው አይተውም በወሬ ሰምተውም በሚገባ ያውቁታል። ይህ የምንኮራበት ብቻ ሳይሆን የምንታወቅበት መለያችን በመሆኑ ከፍ አድርገን በማስተዋወቅ የእኛነታችን መለያ brand በማድረግ ለገጽታ ግንባታ ልንጠቀምበት የሚገባ እሴታችን ባደረግነው ነበር ብለው የሚቆጩ ጥቂት አይደሉም። አሁን አሁን ግን ይህ የትናንትና መልካምና በጎ ገጽታችን በጭካኔ ተግባራት ተተክተዋል። የትናንቱን እኛነታችን ከኑሮ መወደድ፣ ከገዢዎቻችን አረመኔያዊ ተግባራትና ጨካኝነት እየተወረሰ ብዙ ነገር እየተለወጠ የመጣበት ጊዜ ላይ ደርሰናል። ዛሬ ዜጎች በሰላም ወጥተው መግባት፣ በገዛ ሀገራቸው በነጻነት ተዘዋውሮ የመስራት፣ እምነታቸውን በአግባቡ መተግበር እስኪያቅታቸው ድረስ ተቀያይረናል። ይህም ሆኖ አሁንም ቢሆን በንጽጽር የተሻለ እንሁን እንጂ ይሄ ክፋታችን ከፍ እያለ ከሄደ መድረሻችን የደቡብ አፍሪካውን ጆሐንስበርግና የኬንያዋን ናይሮቢ ማስከንዳታችን የማይቀር ነው። እስካሁንስ ላለማስከንዳታችን ምን ማረጋገጫ አለን? ከላይ ምስክርነታቸውን የሰጡን አፍሪካውያን ወዳጆቻችን ከዚህ ቀደም የሰሙትን ወሬ ራሳቸው አረጋግጠው ይሄዱ ዘንድ እድል ከእነርሱና ከእኛ ጋር ሆና ጠበቀቻቸው እንጂ ዛሬ ዛሬ በአዲስ አበባ እየተፈጸሙ ያሉ የወንጀል ድርጊቶች ይህን የቆየ ስም የሚበርዙ፣ ሲከስም እንኳን ለውጭ ሀገር ዜጋ ቀርቶ ለከተሜው ነዋሪ እንኳን ፍርሃትን የሚያነግሱና በሰላም ወጥቶ በሰላም መግባትን ከጥንቃቄና ከጥርጣሬ ጋር አዳብለው ጥያቄ ውስጥ የሚከቱ ሆነዋል። ትናንት ቱሪስቶች የጣሉትን ዕቃ ዞረው ሲመለሱ የሚያገኙባት ሀገር አሁን ሀገሬው ለጥቂት ብሮች ሀገሩን ሕይወቱን እስከ ማጣት እየደረሰ ነው። በቅርቡ በተደረገ አሰሳ በአዲስ አበባ ብቻ ለከፍተኛ ወንጀል የተደራጁ የተለያዩ ቡድኖች በጸጥታ አካላቱ እንደደረሱባቸውና ከ200 በላይ ወንጀለኞች በብዙ የተዘረፉ ንብረቶች ጋር በቁጥጥር ስር መዋላቸው የቅርብ ጊዜ ትዝታ ነው። ባለፉት ዓመታት በቡድን ተደራጅተው በተለያየ ስም ይጠሩ የነበሩ የወንጀል ቡድኖች ሆን ብለው ለወንጀል ተግባር ተደራጅተውና ተጠራርተው በመሰባሰብ ሲንቀሳቀሱ ተደርሶባቸው ሊከስሙ ችለዋል። ሁሉም ላለመሆናቸው ግን ማረጋገጫ የለንም። ዛሬም በሞተር ብስክሌት በመኪናም ጭምር የተደራጀ የዘረፋና የወንጀል ቡድን ለአዲስ አበባ ከተማ ስጋት በመሆኑ የሞተር ብስክሌቶች የተባለው የተጣለው አዲስ አሰራር ልክ ነው ቢባልም በዚህ ስራ የፈጣን መልእክትና የትራንስፖርት አገልግሎት የሚሰጡ ንጹሐን ዜጎች መኖራቸው የአደባባይ ሚስጥር ነው። መንግስት የተወሰኑ ወንጀለኞችን ለመቆጣጠርና የትራፊክ አደጋን ለመቀነስ የወሰደውን እርምጃ ትክክል የመሆኑን ያህል ንጹሐን ዜጎች ሕግና ደንብ አክብረው ወደ ስራቸው የሚመለሱበት መንገድም አብሮ ይታሰባል የሚል ግምት አለን። ከዚህም ባሻገር በምሽትና በቀንም ጭምር እየበዛ የመጣው የሌብነት ልማድ ስር ሰዶ ከላይ እንደተጠቀሱት ከተሞች እኛ በቀላሉ የምንቀበለው ስርዓት አይሆንም። እንደሚታወቀው አዲስ አበባ በዓለማችን ካሉት ጥቂት ትልልቅ የዲፕሎማሲ ከተሞች አንዷ ናት። በከተማይቱ የአፍሪካ ሕብረትን ጨምሮ የአፍሪካ ኢኮኖሚ ኮሚሽንና ሌሎች ዓለም አቀፍ ተቋማት የሚገኙባት በመሆኑ እያደገ የመጣው የከተሞች ሰላም ማጣት እንዳይቀጥል አስፈላጊ ሁሉ ሊደረግ ይገባል እንላለን። የዛሬው መልእክታችን ነው።
የሀገር መልክን በአዋሽ።
ሰላም ሰላም፣ እንደምን አደራችሁ፣ እንደምን አርፍዳችኋል፣ እንደምን ቆያችሁን፣ ሳምንቱ እንዴት አለፈ ብለናል። በአዋሽ 97 ኤፍኤም ተሰናድቶ ዘወትር እሁድ ከ5 ሰዓት ጀምሮ ወደ እናንተ የሚደርሰው የሀገር መልክ ፕሮግራማችን እነሆ ጀምሯል። ከዚህ ሰዓት ጀምሮ ለሚቀጥሉት 2 ሰዓታት ያክል ከእናንተ ውድ ቤተሰቦቻችን ጋር አብረናችሁ ቆይታ የምናደርግም ይሆናል። እናንተም ውድ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ድረስ ቆይታችሁን ከእኛ ጋር እንድታደርጉ ግብዣችን አክብሮታዊ ነው። አሁንም አብራችሁን ስለሆናችሁ አብራችሁንም ቆይታችሁን ስለምታደርጉ ምስጋናችን ከልብ ነው። ዛሬም እንደተለመደው እንዳለፉት ቀናቶች ሁሉ አንገብጋቢ በሆኑ ሁለት ሀገራዊ ጉዳዮችን ይዘን መጥተናል። በሁለት ሀገራዊ ጉዳዮች ላይም ቆይታ እናደርጋለን። የፕሮግራሙ ዋና አዘጋጅ ጋዜጠኛ ዳርሰማ ሶሪ፣ ሀሺም አብደላ ፕሮግራሙን እየመራው እንዲሁም በቴክኒኩ አለህኝ አብረናችሁ ቆይታ እናደርጋለን። በያዝናቸው ርዕሰ ጉዳዮች ላይ እንግዳም ጋብዘናል። እንግዳችንን ከማስተዋወቃችን በፊት የያዝናቸውን ርዕሰ ጉዳዮች ምንድን ናቸው የሚለውን ለማንሳት ያክል ቀደም ሲል ሁለት መሆናቸውን አንስተን ነበረ። አንደኛው የሚሆነው አሜሪካ ኢትዮጵያን ልትመታበት ያዘጋጀችውን መሳሪያ የሚመለከት ይሆናል። ይህ መሳሪያ ምንድን ነው የሚለውን በቆይታችን የምናነሳው ነው የሚሆነው። ሁለተኛው ደግሞ ሰሞኑን በሀገራችን ትልቅ አወዛጋቢ ነገር ተከስቷል። ይህንን በሚመለከትም እናነሳለን። እሱም ሴኩላሪዝምን የሚመለከት አጀንዳ ነው። እሱም በሚመለከት እንዲሁ ከእንግዳችንና ከኛ ጋር ቆይታ የምናደርግም ይሆናል። እናንተም በእነዚህ ጉዳዮች ላይ በ0115543316 እንዲሁም መጨረሻውን 19 በማድረግ መደወል ትችላላችሁ። እንዲሁም በአጭር ጽሁፍ መልእክት ደግሞ 6804 ላይ ሀሳባችሁን ብታደርሱን መልሰን ወደ እናንተው የምናደርስ ነው የሚሆነው። ካፍታ ቆይታ በኋላ ተመልሰን ስንመጣ እነዚህን ርዕሰ ጉዳዮች አንስተን ከእናንተ ውድ ቤተሰቦቻችን ጋር ቆይታ የምናደርግ ነው የሚሆነው። እናንተ ማትራቁ፣ በያላችሁበት ጊዜያችሁን ከኛ ጋር እንድታሳልፉ ደግሞ ድጋሚ አክብሮታዊ ግብዣችን ነው። መልካም ጊዜ፣ መልካም ቆይታ።
የሀገር መልክን በአዋሽ።
ሰሞኑን አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች በኢትዮጵያ ጉዳይ ላይ አንድ አነጋጋሪ ሪፖርት አውጥተው ነበር። ይህንን ሪፖርት የኢትዮጵያ መንግስት በሐሰት የተደረተ ሲለው፣ የውጭ ጉዳይ ሚኒስትሩ በመግለጫቸው ደግሞ ለአንድ ወገን ያደላና በበቂ መረጃና እውነትነት ላይ ያልተመሰረተ ሲል አጣጥሎታል። ይህን ሪፖርት አስመልክቶ የአልጀዚራ Inside Story ፕሮግራም በተለመደው መንገድ ሽፋን ሊሰጠው የሞከረ ቢሆንም፣ በፕሮግራሙ ላይ ከቀረቡት አንዷ የሆኑት ካናዳዊት ፕሮፌሰር አና ፊትዝጀራልድ ኢትዮጵያ የሚያስፈልጋት እውነት እንጂ የሰላም አስከባሪ ጦር አይደለም ብለዋቸው ነበር። የአልጀዚራው Inside Story አዘጋጅ መሐመድ ዡምዡም በኢትዮጵያ የሰብአዊ መብት ጉዳይ ዓለም አቀፍ ማህበረሰብ ዝምታ መርጧል በማለት በቅድሚያ የደመደመ ይምሰል እንጂ አምነስቲ ኢንተርናሽናልም ሆነ ሂዩማን ራይትስ ዎች ጥናቱን የሰሩበት መንገድ አግባብና የተጠና ያለመሆኑን፣ በተለይም ተዘጋጀ የተባለው ሪፖርት በደካማና በቂ ጥናትና ምርምር ባልተደረገበት ሁኔታ በሱዳን የሚገኙ ስደተኞችና በአማራ ክልል የሚገኙ ያሉ ጥቂት ሰዎችን በስልክ ማነጋገር ሪፖርቱን የተሟላ አያደርገውም ይላሉ ፕሮፌሰሩ። በጥናቱ 427 ቃለ መጠይቅ ተደራጊዎች መካከል አንዱ ብቻ በወልቃይት ያሉ ያለመሆናቸውና በማይካድራ እልቂት እጃቸው ያለባቸው ሳምሪ የተባለው ቡድንም ጭምር የተሳተፈበት መሆኑንም ያሳያል። ይህ 240 ገጽ ሪፖርት ድርጊቱ ከተፈጸመበት ስፍራ ውጪ ብቻ መሆኑ ታማኒነቱን የሚያሳጣው ሲሆን፣ የተመድ ሰላም ኮሚሽን ከኢትዮጵያው ሰብአዊ መብት ኮሚሽን ጋር ያደረጉትን ሁሉ የጣለ ነው። እንግዲህ ይህ በተለይም HR 66ን ያጠናክራሉ ተብለው በአሜሪካን ሴናተሮች ቀርቦ ሊጸድቅ የነበረውን HR 6600 ለማገዝ የቀረበ የሂውማን ራይትስ ዎችና የዓለም አቀፉ የሰብአዊ መብት ድርጅት ሴራዎች ናቸው የሚሉ ብዙ አሉ። ከዚህ ተነስተን እስኪ ወደ ዛሬው ርዕሳችን እንግባ።
መልካም፣ እንግዲህ ያው ቀደም ሲል አንተ እንደገለጽከው እኛ መግቢያችን ላይ ብለን የነበረው ነገር ያው አሜሪካ ያዘጋጀችው መሳሪያ ስንል ሳይንሳዊ መጠሪያው HR 6600 የሚል ነው። ያው ነው ቢወነጨፍ ምን ያህል ጉዳት ሊያደርስ ይችላል ምናምን የሚለው ቀደም ሲል ብዙ የተባለበት ጉዳይ ነው። ከዚህ ጋር በተያያዘና እንዲሁም ከሁለተኛው አጀንዳችን ጋር በተያያዘ ያው እዚህ እንግዳ መጋበዛችንን ቀደም ሲል ለቤተሰቦቻችን ገልጸናል። ይሄ HR 66 ምንድን ነው የሚሉትንና ሌሎች ነጥቦችን በቆይታችን አብረውን የሚያነሱት በ accounting BA አላቸው፣ የተረጋገጠላቸው የሂሳብም አዋቂ ናቸው። Paper ኣቸውን የሰሩት ደግሞ በ business administration ነው። ለ19 ዓመታት በሀገር ውስጥና በውጭ ድርጅቶች financial management ና አስተዳደር ላይ ሰርተዋል። በማህበራዊ አገልግሎቶችም ላይ ተሳትፎ የሚያደርጉ ሰው ናቸው። አቶ አሽረፍ ጀማል ይባላሉ። አቶ አሽረፍ እንኳን ደህና መጡ ብለናል።
አመሰግናለሁ። እንኳን ደህና ቆያችሁ።
ጥሩ፣ እንግዲህ ያው ዳርሰማ ቀደም ሲል አንተም በተወሰነ መልኩ ለማንሳት እንደሞከርከው HR 6600 የሚባለው አሜሪካ አውጥታ ኢትዮጵያን በብዙ መልኩ ለመጉዳት ያስችለኛል ብላ ያሰበችው ይህ ህግ ምናልባት የሚጸድቅ ከሆነ ብዙ ነገሮችን ሊያሳጣን ይችላል የሚሉ ወገኖች እንዳሉ ይታመናል። ሌሎች የተለያዩ ሀሳቦች በተለያዩ ወገኖች የሚሰጥበት ጉዳይ ነው። ነገር ግን ይሄ HR 6600 የሚባለው ነገር ከጸደቀ እንደ ሀገር ኢትዮጵያ ላይ ምን ሊያስከትል ይችላል የሚለውን ነገር እሱን መነሻ አድርገን፣ በነገራችን ላይ HR 6600 የሚባለው ነገር ምንድን ነው የሚለውንም የማያውቅም ሰው አለ። አንዳንዴ ዝም ብሎ ዜና ላይ ሲሰማ፣ ፕሮግራሞች ላይ ሲሰሙ እንዲሁ እንደ ተራ ነገር ሰምተው የሚያልፉ ኢትዮጵያውያንም አሉ። በዛው መጠን ልክ ደግሞ እንቅልፍ የነሳቸውም ወገኖች አሉና ያው ለሀገር ከማሰብ አንጻር እንደው ይሄ ህግ ምንድን ነው የሚለውን ነገር ከሚለው ብንጀምር።
እሱም በዝርዝር አሽረፍ ይገባበታል ብዬ አስባለሁኝ። ከመነሻው የ HR 66 ጉዳይ ቀላል ባይሆንም አሜሪካኖቹ እያለዘቡ መምጣታቸው፣ ትናንትም ሰብአዊ መብት ጥሰቱ፣ ረሃቡና እርዳታው አንገት ማስገቢያ ካልሆነ በስተቀር ሆን ተብሎ የኢትዮጵያ ላይ የደረሰውን ጉዳት ለማካካስ ወይንም በኢትዮጵያ የተፈጸመውን ኢዴሞክራሲያዊ አካሄድ ለመቃወም እንዳልሆነ፣ የአሜሪካንን ጥቅም ለማስጠበቅ እንደሆነ የሚያሳዩ ምልክቶች ናቸው እየታዩ ያሉት። አሁን በቅርቡ ራሱ ሁለቱም ምክር ቤቶች ያጸድቁታል ተብሎ በሚጠበቅበት ሰዓት ነው pause እንዲደረግና ባለበት እንዲቆይ የተደረገው። እንግዲህ HR ምንድን ነው? ምን ታስቦ ነው? እስኪ እነዚህን ነገሮች አሽረፊያቸው እስኪ።
ያው ምናልባት እድሉን መስጠቴ በቀኝ በኩል ስላለ ብዬ ነው። ለዛ ነው። ምናልባት ከዚህ ጋር በተያያዘ እንግዲህ እንግዳችን አቶ አሽረፍ ምንድን ነው HR 6600 የሚለው?
እሺ፣ thank you። ያው ብዙ ጊዜ ስለ HR 66 ሲወራ እንሰማለን ከተለያየ ሚዲያ። በጣም በብዛት ግን የሚረሳው ነገር ጭብጡ ምንድን ነው? HR 66 ምንድን ነው? ጭብጡ ምንድን ነው? የሚሰጠን ምንድን ነው? የሚወስድብን የሚለው ትኩረት አይደረግም። እንደው ዝም ብሎ እንደ መቅሰፍት የሆነ የሚወነጨፍ ነገር ተደርጎ ነው የሚገለጸው። እና በዋነኛነት ምንድን ነው HR 6600 ምንድን ነው፣ ምን ያመጣብናል የሚለውን ስናይ ግለሰቦች፣ የመንግስት ኃላፊዎች ላይ፣ ባለስልጣኖች ላይ የጉዞ ማዕቀብ ሊያስከትል ይችላል። ለኢትዮጵያ መንግስት የሚሰጠውን የገንዘብና የ security እገዛ ሊያስቀር ይችላል። በዋነኛነት ይሄ አለ። ሁለተኛ እና ይበልጥ ደግሞ በኋላ ያው ዝርዝር በተን የምናደርገው ምንድን ነው፣ ከተለያዩ እንደ ዓለም ባንክና IMF ከተመሳሰሉ ድርጅቶች ልናገኝ የምንችላቸውን የብድር አገልግሎቶችን አሜሪካ ባላት ተጽዕኖ፣ በድርጅቶቹ ላይ ባላት ተጽዕኖ ተጠቅማ ልታስቀርብን ያስችላታል። ሌላኛው ደግሞ ያው ባለፈው ጊዜ በስፋት ተገልጾ ተወርቶ ያለፈው ኢትዮጵያን ከአጎዋ ስምምነት የማውጣት ድርጊት ነበር። ያ already ተፈጻሚ ሆኗል። ይሄ HR 66 የዛ ቀጣይም ነው ብለን መውሰድ እንችላለን። እና ይሄ የአጎዋ ስምምነት ደግሞ በዋነኛነት ከፍተኛ የሆነ የኢኮኖሚ ጫና በሀገሪቱ ላይ ይፈጥራል ተብሎ ይታሰባል። በጣም ብዙ ከ employment ጋር ተያይዞ ያሉ ወደ በመቶ ሺዎች የሚቆጠሩ ሰዎች ተቀጥረው የሚሰሩበት፣ አገሪቱ በከፍተኛ ደረጃ በንጽጽር በጣም አገሪቱ ላይ የ hard currency የውጭ ምንዛሬ ከፍተኛ ችግር ባለበት ሰዓት ኢትዮጵያ ደግሞ የነበራትን ወደዛ እቃዎችን ሽጣ ታገኝ የነበረውን የውጭ ምንዛሬ ያስቀረ ጉዳይ ስለሆነ ያው ከፍተኛ ነገሮች እነዚህ ናቸው በዋነኛነት HR 66 ያስከትላሉ ተብሎ የሚታሰቡት ተጽዕኖዎች።
መልካም። ምናልባት ቀደም ሲል የተገለጸው ይሄ ከውጭ ምንዛሬ ጋር በተያያዘ እንዲህ economically ጫና የሚያሳድሩ ነገሮችን ስናይ ወደ በኋላ አካባቢ ከሙያ አንጻር economically ጫናቸው ምንድን ነው ምናምን የሚለውን አቶ አሽረፍ የሚያነሱት እንዳለ ሆኖ፣ ዳርሴ አንተ ምናልባት ይሄ ባለው የኑሮ ውድነታችን ባለንበት ችግር ሁኔታ ላይ በእንቅርት ላይ ጆሮ ደግፍ አይሆንም እንዴ?
ይሆናል። ለምሳሌ የአንዳንድ ነገሮች እያየን ነው። ቅድም በመግቢያ ላይ አሜሪካኖቹ በኩል እንደ መጀመሪያው eager የመሆናቸው ነገር እየቀነሰ ለዘብ እያሉ መምጣታቸውን ስናይ ተፈጸመ የተባለው የሰብአዊ መብት ጥሰት ወይንም ደግሞ የዘር ማጥፋት ወይንም እነሱ እንዳሉ ያሏቸው ነገሮች ሁሉ ተፈጸሙ የተባሉት ነገሮች already የተፈጸሙ ነገሮች ናቸው። እና አንዳንድ ነገሮቻቸውን ስናይ አሁን ድርጊቱን ለመፈጸም የሚፈልጉበት ይሄ HR 66ን ያቀዱበት መንገድ በእውነት ሰብአዊ መብት ተጥሶ ለኢትዮጵያውያን ተቆርቁረው ኢትዮጵያ ውስጥ ዴሞክራሲ እንዲሰፍን እንዳልሆነ የሚያሳዩ ምልክቶችን አይተናል ስንል ይህንን HR 6600ን ለአንገት ማስገቢያነት የሚጠቀሙበት ኢትዮጵያ እንዳትነግድ፣ ኢትዮጵያ እንዳታድግ፣ ኢትዮጵያ በጦርነት ቢያጋጥማት እንዳታሸንፍ እነዚህ ነገሮች ሆን ተብለው የተሰሩ ሴራዎችና ይቺ የተዳከመች ኢትዮጵያን ደግሞ እንደፈለጉ እንዳሻንጉሊት ሊጫወቱባት እንዲችሉ አድርገው ለመስራት ነው። ለምሳሌ አሁን የቨርጂኒያው ሴናተር ማርክ ዋርነር በኢትዮጵያ ላይ አጎዋ እንደገና መመለስ አለበት ብለው በመጠየቅ የኢትዮጵያን ጉዳይ በጥንቃቄ መያዝ የአፍሪካውያንን ጥቅም ያማከለ መሆኑን ቁጥራቸው ቀላል የማይባል ኢትዮጵያውያን በአሜሪካ መኖራቸውን እነዚህን ሁለት ነገሮች በመግለጽ በጥብቅ አሳስቧል። በምክር ቤቱም ይሄ ነገር ተነስቶ የተወሰኑ ሀሳቦች ተሰጥተውበታል። ምክንያቱም እንደሚታወቀው ኢትዮጵያ በምስራቅ አፍሪካ አካባቢ ያላት ተሰሚነት በጣም ከፍተኛ ነው። Geographical አቀማመጧ፣ ወታደራዊ strategic እንትኗ፣ እነዚህ ነገሮች ሁሉ እና ደግሞ የተፈጥሮ ሀብቷና በአካባቢው ያላት የሕዝብ ብዛት መጠንም ወሳኝም በመሆኑ አፍሪካ ቀንድ ላይ ካላት ሚና አኳያ አሜሪካን ጉዳዩን በጥንቃቄ እንድታይና በተለይም በኃይለስላሴና በወታደራዊው ደርግ መንግስት የኃይለስላሴ መፍረስና የወታደራዊ ደርግ ማቆጥቆጥ ላይ አሜሪካን የሰራችው ስህተት እንዳይደገም ጥንቃቄ መደረግ እንዳለበት ነው እኚሁ ሴናተር ማርክ ዋርነር ያሳሰቡት። በነገራችን ላይ የቨርጂኒያው ሴናተር ይህንን ያሉት ያለ ምክንያት አይደለም። ባለፈው ምርጫ ላይ ቨርጂኒያ ላይ የሚገኙ ኢትዮጵያውያን በከፍተኛ ቁጥር ስለሆኑ ተጽዕኖ ፈጥረው የሚፈልጉት ሰው እንዲመረጥም የተደረገበት ሁኔታም ስላለ ይህ ተጽዕኖ ፈጣሪነቱ አሜሪካ ውስጥ ያሉት ኢትዮጵያውያን ቁጥራቸው በዛ ከማለቱ አኳያ ተጽዕኖ ፈጣሪነታቸውን ስለሚያይል እነዚህን ነገሮችም ያሰበ እንዲሆን። በሌላ በኩል ሰሞኑን ያው እንግዲህ pause መሆኑን ወይንም ባለበት እንዲቆይ ሁለቱም ህጎች የአሜሪካን ሁለቱም ምክር ቤቶች ሲስማሙ The Africa Report እንደዘገበው ማዕቀቡ በአሜሪካን ሁለቱም ምክር ቤቶች የዘገየበትን ምክንያት በመጠኑ ለማብራራት ሞክረዋል። ማዕቀቦቹ ህግ ሆነው ለመተግበር በእርግጥ ሌሎች process ኦችን ማለፍ ይጠበቅበታል። በንዑስ ሴኔት የጸደቀው በሙሉ ሴኔቱ ክርክር ተደርጎበት መጽደቅና በቀጣይም የባይደንን ፊርማ መጠበቅ አለበት። እንግዲህ አሜሪካ ኢትዮጵያን ለማስጠንቀቅ የሄደችበት መንገድ ጠንካራ መሆኑን ነው የሚያሳየን። ጠንካራ መሆኑን የሚያሳየን ምንድን ነው? ያው ያለንበት ወቅት የ globalization ነው። የአንዱ ሀገር ላይ የሚከሰት ማንኛውም ነገር በሌላው ነገር አገር ላይ influence ያደርጋልና ከዚህ በተለይም አሜሪካን ዶላራቸው የዓለም አቀፍ ገንዘብ ከመሆኑ አኳያ በአብዛኛው ለምሳሌ እኛን ሀገር ብንመለከት ሁለት እጁ በጀታችን በብድርና በእርዳታ የተደገፈ ነው። ራሳችንን የቻልን አይደለም። ምን ማለት ነው? በአሁኑ ወቅት ሀገሩ የምትተዳደርበት በጀቷን ራሱን አንድ ሶስተኛውን በብድር ነው፣ አንድ ሶስተኛውን በእርዳታ ነው። እነዚህን ነገሮች እንዳታገኝ ማድረግ ማለት ሀገሪቱ ካላት በጀት በአንድ ሶስተኛ ብቻ እንድትነቃነቅ ማድረግ ነው። ምናልባት ኢኮኖሚ ፋይዳውን ሙያው ስለሆነ አሽረፍ ይተነትነዋል ብዬ አስባለሁኝ። እና አሜሪካኖች ይሄ ያዘገዩበት በዋነኛነት ምክንያት አድርገው የተነሱት ምናልባትም በውስጥ በኩል ላይ አንዳንድ እንቅስቃሴዎችን በኢትዮጵያ መንግስት በኩልም የተደረጉ ይመስለኛል። ለመዘግየቱ አንደኛ የኢትዮጵያ መንግስት በቅርቡ ተኩስ አቁም አዟል። እሱ ተኩስ አቁም ይዘዝ እንጂ በህወሓት በኩል ውጊያው እንደቀጠለ ነው ያሉን መረጃዎች የሚያሳየው። በሌላ በኩል ደግሞ የሰብአዊ ድጋፉ ይሄ የእርዳታ መስመሮች ተከፍተው እርዳታ ለትግራይ ህዝብ የሚደርስበትን መንገድ ለማመቻቸትም እነዚህ ነገሮችንም ነው እያደረገ ያሉ። በእርግጥ ቅድም እንዳልኩት በተቀነባበረ ሁኔታ እና አምነስቲ ያወጡት የሰሞኑ ሪፖርት የተጀመረው ዘመቻ አካል ነበር። ታስታውሱ እንደሆነ በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ጦርነቱ የመጀመሪያው phase ከተጠናቀቀ በኋላ ከኢትዮጵያ የሰብአዊ መብት ኮሚሽን ጋር በመተባበር ጥናት ሰርተው ነበር። ከፍተኛ ገንዘብ ወጥቶበት የሰው ኃይል ተሰማርቶበት ጥናት ተሰርቶ ሪፖርቱ ቀርቦ ነበር ለተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን። እዛም ተቀባይነት አግኝቶ አንዳንድ ነገሮች እየተሰራ ሳለ ነው እና አሜሪካን እንደገና ደግሞ ነው ይሄ መሆን የለበትም፣ በገለልተኛ አካል እንደገና ሌላ የሰብአዊ መብት ኮሚሽን United Nation ማቋቋም አለበት የሚል ነገር አንስተው ኢትዮጵያ እና ሌሎችም ሀገሮች ሩሲያም እነ ቻይናም ቢቃወሙትም የምክር ቤቱ እንዲቋቋም ስለወሰነ ተቋቁሞ ነበር። ግን ባለፉት 10 ቀናት ይመስለኛል፣ በ10 ቀናት ውስጥ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሰብአዊ መብት ኮሚሽን ለዚህ ገለልተኛ ለተባለ ቡድን በጀት እንዲመደብ የጠየቁበትን ጥያቄ ኢትዮጵያ ባቀረበችው ሀሳብ ውድቅ አድርገውታል። እሱ ነገርም መቆሙም ለኢትዮጵያ ተጨማሪ ድል ነው ብዬ አስባለሁ። ምክንያቱም አሁን እንግዲህ አሜሪካኖቹ በተለያየ ሁኔታ ተወጥረዋል። እሱም የቤት ስራቸው ይመስለኛል። በዛ ላይ በኢትዮጵያ በኩል ያለው አንዳንድ እንቅስቃሴም ሁኔታዎች ትንሽ ረገብ እያሉ በመምጣታቸው ነው። በሌላ በኩል ይሄ ምን ኢትዮጵያ ላይ ምን influence ያመጣል ምናምን definitely ያመጣል፣ በጣም ከፍተኛ ችግር ያመጣብናል ብለን ሁላችንም እናስባለን። ምክንያቱም በአጎዋው 300 ምናምን ሺህ ሰራተኛ ነው ተበተነ ተብሎ ይበተናል ተብሎ ተገምቶ የነበረው። ይሄ 300 ሺህ ምናምን ወደ 1 ሚሊዮን ሊደርስ የሚችል የቤተሰብ አባል ያለው ስለሆነ በዚች ድሀ ሀገር ላይ ምንም ነገር የሚበሉት የሚጠጡት የሌላቸው 1 ሚሊዮን ሰዎችን ሲጨምር ካለብን ድርቅ አኳያ፣ ካለብን ጦርነት አኳያ፣ ካለብን መፈናቀል አኳያ፣ ካለብን ስራ አጥነት አኳያ እንደውም እኮ እኛ ድሀ አይደለንም። ድሀ ለመሆን ራሱ እኮ ሌላ step ይፈልገናል። ከ under ድሀ ነን። ምንድነው የሚባለው? ከድህነት ወለል በታች ነን። ወደ ድህነት ለመምጣት እንኳን ያልቻለን ህዝቦች ነን እና እንደዚህ አይነት ማዕቀቦች አይጎዱንም ማለት አይቻልም። በከፍተኛ ሁኔታ ይጎዱናል። ግን ይጎዱናል ተብሎ ደግሞ ከሉዓላዊነት ጋር አመቻምቸን የእጅ አዙር ቅኝ አገዛዝ ውስጥ የምንገባ ህዝቦች አይደለንም። እሱም መታየት አለበትና ጉዳቱ ከፍተኛ ነው ብዬ አስባለሁ።
ምናልባት ያው ትኩረት ሊደረግበት የሚገባው አንደኛውም ጉዳይ ይሄ ነው። አሜሪካ ቀደም ሲል ጅራፍ ራሱን ገርፎ ራሱ ይጮሃል አይነት ነገር እንዲሆን የዚህ ጦርነት ምክንያት ተደርጋም የምትወሰደው እሷ ነች። ኢትዮጵያ ላይ ብቻም ሳይሆን ዓለም ላይ በሚደረጉ ወይም በሚከሰቱ እያንዳንዱ ክስተቶች ላይ የአሜሪካ እጅ እንዳለበት ይታመናል። ዓለምን በማመስ ነው የራሷን ጥቅም የምታጋብሰውና ከዚህ አንጻር ምናልባት ኢትዮጵያም ላይ የተከሰተው ነገር የእሷ እጅ እንዳለበት ነው። መልሳ ደግሞ በዚህ መልኩ ጥፋቱን ወደ መንግስት አምጥታ ኢትዮጵያንን በዚህ መልኩ ለመጉዳት መሞከሯ እሙን የሚታይ ነገር ነው። ነገር ግን ቀደም ሲል አንተ ያነሳው አንድ ነገር አለ። ኢትዮጵያውያንን ይጎዳል፣ ኢትዮጵያንም ይጎዳል የሚለው ሀሳብ ከዚህ ጋር ያተያይ ልዩነት እንዳለ ይታመናል። ምንድን ናቸው የሚሉትን ነገሮች ወደ በኋላ ላይ የምናነሳ ነው የሚሆነው። ግን ከኢኮኖሚ አንጻር ግን አቶ አሽረፍ ምናልባት ያው ቀደም ሲል የተባሉ ፖለቲካዊ ጫናዎች እንዳሉት ይታመናል። ከኢኮኖሚ አንጻርም ደግሞ ጉዳት እንዳለው በግልጽ የሚያሳዩ ነገሮች አሉ። ቀደም ሲል የሚባሉ ከውጭ ምንዛሬና ከተለያዩ ነገሮች አንጻር ማለት ነው። እንዴት ነው ከዚህ ከኢኮኖሚ ጋር ያለው ጉዳት ከሙያ አንጻር ሲታይ ምን ይመስላል የሚለው እናንሳ እስቲ።
እሺ፣ ያው ወደ ኢኮኖሚው ከመሄዳችን በፊት ትንሽ ዳርሰማ ያለው ላይ reflect ላድርግበትና ምክንያቱም ትንሽ deviate ያደረገ አመለካከት አለኝ በዚህ ጉዳይ ላይ። አሜሪካና ኢትዮጵያ ያው የፖለቲካ ጉዳይ ሆኖ right now በመንግስት ደረጃ ጥሩ የማይባል ግንኙነት ላይ ነው ያሉት። ነገር ግን at the same time ለባለፉት ቢያንስ 2-3 አስርት ዓመታት እጅግ የሞቀ የደመቀ ግንኙነት ነበራቸው እና የኢትዮጵያ መንግስት ከፍተኛ ድጋፍ ከአሜሪካ እያገኘ ነው የኖረው። የኢትዮጵያ መንግስት ደግሞ ለአሜሪካ በተለይ የምስራቅ አፍሪካ ቀጠናን በማረጋጋት እና ደህንነቱን በመጠበቅ ለአሜሪካ መንግስት አስጊ የሆኑ ኃይሎች እንዳይፈጠሩ በማድረግ ላይ የኢትዮጵያ መንግስት ትልቅ አስተዋጽኦ ሲያደርግ ነው የኖረው እና ብዙሃኑ ኢትዮጵያዊ አሜሪካን በበጎ ዓይን ነው የሚያያት እስከ ዛሬ ድረስ በነበረው ሁኔታ ማለት ነው። ነገር ግን ከትግራይ ጦርነት ጋር በተያያዘ አሜሪካ የያዘችው አቋም ወዳጅ አገር ብሎ እንደማሰባችን፣ ወዳጅ አገር ነች ብለን አምነን እንደመቆየታችን በእርግጥ በጣም አስደናቂ ነበር። ለማመን ራሱ ጊዜ ወስዶብናል። እናም እንደው የተለየ ወይም ተቃራኒ አቅጣጫ መያዟ ብቻ ሳይሆን የነበረው intensity ወይም ግፊቱ፣ የአሜሪካ መንግስት ግፊት ብዙ ብዙ ጊዜ ከእውነታውም እኛ ከምናውቀው፣ እኛ ኢትዮጵያውያን ከምንረዳው፣ ብዙሃኖቻችን ከምንረዳው የተለየ ወይም ያፈነገጠ ነበር። አሜሪካ ነገሩን የምታይበት angle ጥፋት በሁለቱም ወገን ሊኖር ይችላል። የፖለቲካ ጉዳይ ነው። TPLF ኃይሎች እና የኢትዮጵያ መንግስት ኃይሎች ምናልባት ነገ ተስማምተው ቁጭ ብለው አብረው ሻይ ሊጠጡ ይችላሉ። አብረው ስልጣን ተጋርተው ሊኖሩ ይችላሉ። Ministerial position share ሊያደርጉ ይችላሉ። አናቅም ምን እንደሚፈጠር በሚቀጥሉት ጊዜያቶች። ምን እንዳጣላቸው እኛ የምናውቀው፣ public ኡ የሚያውቀው፣ የኢትዮጵያ ሕዝብ የሚያውቃቸው ምክንያቶች አሉ። የኢትዮጵያ ሕዝብ የማያውቃቸው ምክንያቶችም አሉ። እኛ ማናውቀው ባለስልጣኖቹ፣ የፖለቲካ ሰዎች ብቻ የሚረዷቸው ነገሮች አሉና ማንንም ንጹህ ማድረግ አንችልም በዚህ ሂደት ላይ ከተቀናቃኝ ወገኖች ማለት ነው። ነገር ግን ግልጽ የሆነው ነገር፣ በጣም ግልጽ የሆነው ነገር ሌሎች ሌሎች ነገሮች ተትተው የኢትዮጵያ መከላከያ ሰራዊት ተደፍሯል። ይሄ በእነሱም ኃይሎች የተረጋገጠ፣ እነሱ ቀድመው ያወጁት ነገር ነው። የኢትዮጵያ መከላከያ ሰራዊት ላይ ጥቃት ተፈጽሟል። እነሱ preemptive attack ወይም የሚመጣ ነገር ላይ forecast አድርጎ ቀድሞ የማጥቃት፣ የሚያጠቃን ኃይል ቀድሞ የማጥቃት ብለው በገለጹት ስትራቴጂ የኢትዮጵያ መከላከያ ኃይል አጥቅተዋል። ይህን የኢትዮጵያ ሕዝብ እንዳለ ይረዳል። ይሄ ደግሞ የሀገር ክህደት እንደሆነ ነው የምናምነው። ከዛ ባሻገር በሁለቱም ወገን ተፈጸሙ የተባሉ የጦር ወንጀሎች አሉ። በሁለቱም ወገን እጅግ አሰቃቂ የሆኑ ብዙ ነገሮችን፣ ብዙ ታሪኮችን ሰምተናል። ነገር ግን የአንደኛውን እንዳለ ትቶ፣ አንደኛው ወገን የፈጸመውን ወንጀሎች እንዳለ ትቶ፣ ሌላኛው ወገን ፈጸመ የተባለውን ወንጀል ላይ ብቻ አተኩሮ የአሜሪካ መንግስት በዚህ ደረጃ መምጣቱ እንደውም ጥያቄ ሊያስነሳ ይችላል። በእውነቱ እውነት የአሜሪካ መንግስት የያዘውን አቋም ያስያዘው በኢትዮጵያ መንግስትና በኤርትራ፣ ማነው በትግራይ ኃይል መሀል የተነሳው ጦርነት ነው ወይስ ሰበብ ነው? ሌላ ከኋላ የማናውቀው መግለጽ ያልፈለጉት ሌላ ያስቀየምናቸው ነገር አለ እንዴ? ከኢትዮጵያ መንግስት ጋር የተቀያየሙት ነገር አለ እንዴ ብለን እንድንል የሚያደርገን ነገር ነው። እና የአሜሪካ መንግስት ለኢትዮጵያ ሕዝብ ብዙ ውለታዎችን እንደሰራ እናምናለን፣ አምናለሁ እኔ በግሌ። የዛኑ ያህል ደግሞ አሁን በተለይ በወቅታዊ ሁኔታ ላይ የአሜሪካ መንግስት የያዘው አቋም በእውነቱ የኢትዮጵያን ሕዝብ ያስቀየመ ነው፣ ያስከፋ ነገር ነው። እና ይሄ እንዳለ ሆኖ ወደ ቅድም ወደ ተባለው ወደ
ምናልባት ይቅርታና እኔ ለሁለታችሁ መሆን የሚችል እኔ አንድ ጥያቄ ላንሳ። አሁን አቶ አሽረፍ ካነሱት ጋር በተያያዘ አሜሪካ በእርግጥም ላለፉት ምናልባት እሳቸው 10 ዓመት ብለው የገለጹት፣ እኛ ሀገር ደግሞ ህወሓት ያለፉትን 27 ዓመታት ሲመራ የነበረ ድርጅት ነው። አሜሪካ ወዳጅነቷ ወይም ከህወሓት ጋር የነበራት ቁርኝነት የራሷን ጥቅም የማስጠበቅ አልነበረም ወይ? ወዳጅነቷ ጥቅምን መሰረት ያደረገ አልነበረም? እውነት እኛን ከመርዳት አኳያ የነበር ነው? ወይም ደግሞ በሌላ አገላለጽ ሰጥቶ የመቀበል አልነበረም? እኛን ጠቅማናለች ስንል ከእኛ የምትወስዳቸው ነገሮች አልነበሩም ወይ? ዛሬ ላይ ይህንን ነገር እኛ ሀገር ላይ ልታነሳ፣ ለኢትዮጵያ ጀርባዋን ልትሰጥ ያስደረጋት ምክንያቱ የምታገኘው ጥቅም በዛ በኩል መሄድላት የነበረውን ነገር በማጣቷና ምናልባት ዞሮ ዞሮ ነገም ሊከሰት ይችላል። ግን አሻንጉሊት አድርጋ ያስቀመጣቸው የነበሩ የመንግስት ባለስልጣናት ከስልጣን ገሸሽ በመደረጋቸው አይደለም ወይ ጀርባ የሰጠችው? ምናምን ይህን ስለሆነ ምናልባት ያልተገለጹ ነገሮች ሊኖሩ ይችላሉ። በእርግጥም ግን ይህ አይደለም።
ምናልባት የተለየ እንትን ነው። አሁን ከአንተም ከሱም የተለየ ሀሳብ ነው ያለኝ እኔ በዚህ ላይ። አሜሪካን completely የኢትዮጵያ ጠላት ናት የሚል እንትን ያለኝ በመረጃዎች ላይ የተመሰረተ ነው። በእርግጥ ማንኛውም ሀገር በዲፕሎማሲው ረገድ ዘላቂ ጥቅም እንጂ ዘላቂ ወዳጅ የለንም ይላል ሁሉም። ኢትዮጵያን ብትሆን ይህንን ነው የምታስበው። አሜሪካን ከዚህ አኳያ ግን ለብዙ ዓመታት ኢትዮጵያን እየጎዳች ነው ያለችው ብዬ ነው የማስበው። ምናልባት አንዳንድ ነገሮችን ስንመለከት እኛም ቀልባችንን ጥለን ነፍሳችንን ሁሉ ለአሜሪካ እስክንሰጥ ድረስ ብን ብለን በገዛ ሀገራችን በብዙ ሚሊዮን የሚቆጠር ዶላር ለኮቴ እየከፈለን እሷ ጋር የምንመላለስበት ፍቅር ላይ የወደቅንበት አሁን አሽረፍ ያለው ነገር ላይ ያለን አመለካከት ያ ስለሆነ ነው። ከአሜሪካና ከሞት ማንም አይቀርም አይነት መፈክር ሁሉ እስከ ማሰማትም ያደረሰን ነው። ከ League of Nation ጀምሮ ነው አሜሪካ ኢትዮጵያን ስትጎዳ የነበረው። ያኔ League of Nation ላይ ጣሊያን ወራን ያ ሁሉ ነገር ሲደረግ እነዚህ የ Axis ኃይሎች ተባብረው ኢትዮጵያ ላይ ሲዘምቱ አሜሪካን በዚህ ጉዳይ ላይ አንድም ድምጿን አላሰማችም። ግን የኢትዮጵያ እውነተኛ ወዳጅ ተብላ ነበር የተቀመጠችው። Advantage ኧን ነበር የምታየው። ለምሳሌ ባለፉት 40 ምናምን ዓመታት በኢትዮጵያ ውስጥ በተከናወኑ ጦርነቶች ውስጥ መሳሪያ በማቀበል ጀምሮ እስከ የጦር ዕቅድ እስከ ማውጣት ድረስ የደረሰ ከፍተኛ ሴራ ነው ስትሰራ የነበረው። የ TPLF እና የ EPLF ን ሁኔታ ብንመለከት EPLF ን በሳተላይት ጭምር በመርዳት 30 ዓመት ሙሉ ከኢትዮጵያ መንግስት ጋር ጦርነት ሲደረግ የአሜሪካን እርዳታ ነበር። ምናልባት እንግዲህ እስከ ቃኘው station መወሰድ ድረስ ከኃይለሥላሴ ጋር የነበራቸው ግንኙነት ጥሩ ነበረ። ግን ኃይለሥላሴም ስልጣናቸውን አልለቅም ማለታቸው፣ በዛ ላይ ሙጭጭ ማለታቸው እና በሌላ ለመተካት አለመፈለጋቸው ያንገራገሩና ወደ ተማሩት ኃይሎች ያተኮረች የመሰለችው የኢትዮጵያን የዲሞክራሲ ስርዓት ግንባታ ደግፋ አይደለም፣ ግን የሚመጣው መሪ ወይንም ሀገሩን የሚያስተዳድረው አካል አሻንጉሊት ለማድረግ ነበር። በአጋጣሚ እነሱ ያሰቡት አልሆነም። ወታደራዊ መንግስቱ የተደራጀም በወቅቱ አቅም የነበረውም ስለነበረ ስልጣኑን እንደያዘ አሜሪካን ይጠቅመኛል ብላ የያዘችውን በቃኘው station የነበረውን ቦታ ደርግ እንድትለቅ ነው ያደረጋት። ይሄ ካርተር በነበረበት ጊዜ የተፈጠረ ቂም በቀል ነው። ያኔ ሶማሌ እስከ 700 ኪሎ ሜትር ድረስ ሊወር የሚችል ከፍተኛ ዝግጅት አድርገው በሶስት አቅጣጫ ከፍተኛ ጦርነት ፈጥረውብን ኢትዮጵያ ስትወረር ቀድመን የከፈልነውን መሳሪያ እንኳን አልሰጥም በማለት ነው በደል የፈጸመችብን። ከዛ በኋላ እንደገና ደግሞ ካርተር ይህንን መሳሪያ አልሰጥም ሲል ኢትዮጵያ ደግሞ ቃኘው ስቴሽንን በምስራቅ አፍሪካ ውስጥ የነበረውን ከፍተኛ የአሜሪካን የመረጃ ማዕከልን በ24 ሰዓት ውስጥ ነቅለው እንዲወጡ በማዘዙ ደርግ በዚህ ቂም ያዙ። 17 ዓመት ሙሉ ኸርማን ኮሆን ያስነጠከንን ኢትዮጵያን መልስልን ብለውት ካርተር ማዕከል በሚባል ድርጅት አማካኝነት ነው የደርግን ጦርነት ሲያግዙት የነበሩት። ብዙ እንትኖች አሉት፣ ከርዕሳችን ውጪ ስለሆነ ነው። መጨረሻ ላይ ኸርማን ኮሆን፣ ምናልባት አንዳንድ መረጃዎች እንደውም አሁን በጣም እየወጡ ነው። እንግሊዝ የተደረገውን የተቃዋሚዎች ስብሰባ አስመልክተው ኸርማን ኮሆን ነበር ሲሰበስብ የነበረው። ህወሓትን ወደ ስልጣን ያመጣውም እሱ ነበር። አሁን ህወሓትን አስራ ምናምን ዓመት አሁን አሽረፍ ያለው እሱ በነበረበት ጊዜ አሜሪካን ህወሓትን እንደፈለገች ትጋልብ ስለነበረ፣ አሜሪካን እንዳሻት እጇን መጠምዘዝ ችላም ስለነበረ የምትፈልገውንም ነገር ታደርግላት ነበር። በወር እስከ $10,000 መክፈል ብዙ ነገሮችን ያደርጉ ነበረ። ከዛ በኋላ ግን የህወሓት ደግሞ ወደ ቻይና መለጠፍ ሲያሰጋት በኢትዮጵያ ውስጥ የሚከናወኑትን ህወሓትን የማስወገድ የተለያዩ ሴራዎችን መደገፍ ጀመረች። እንደገና ደግሞ በስር በኩል ከዛ በኋላ እንደገና እኔ በእነ አብይ ወደ ስልጣን መምጣትም ውስጥ አሜሪካን እጇ አለበት የሚል እምነት አለኝ። ምናልባት በኋላ ላይም አብይ ይህን ሁሉ ካደረጉለት በኋላ እንደገና ደግሞ ታጥፎባቸውም ሊሆን ይችላል።
ትክክለኛ ኢትዮጵያዊነት ስሜት ተሰምቷቸው ሊሆን ይችላል።
እና አሜሪካን አሻንጉሊት መንግስት፣ አሁን ሌላው ይቅር፣ ህወሓት ከመቀሌ ተነስቶ ሰሜን ሸዋ እስኪደርስ ድረስ የነበረውን ነገር ብትመለከት ማንም አገር በእብሪት ሊያደርገው የማይችለው፣ ስለ ኢትዮጵያ ሰላም እኮ ውጡ፣ አዲስ አበባ ተከባለች በዚህ ኪሎ ሜትር 11 ጊዜ እኮ ነው መግለጫ ያወጣው የአሜሪካን ኤምባሲ። እኔ እንደውም የኢትዮጵያ መንግስት ለምንድን ነው ኤምባሲውን ዘግቶ ያላባረረ ብለው ከሚጮሁ ሰዎች ውስጥ አንዱ ነበርኩኝ። በአይናችን ስር ያለውን ነገር እያዩ እነሱ እያቀነባበሩ ነው፣ በሳተላይት እየረዱ ነው። ህወሓትን ጦርነት በማይከናወንባቸው ቦታዎች ላይ ወይም ወታደር በሌላቸው ቦታዎች ላይ፣ ያው እያንዳንዱን የኢትዮጵያ ምድር በወታደር በሰው ኃይል ልትሸፍነው አትችልም። እያስገቡ አምጥተው ሰሜን ሸዋ እስኪደርሱ ድረስ ያ ሁሉን ነገር ሲያደርጉ የነበሩት አሜሪካኖቹ ናቸው። አላፈሩም። ዛሬም ያኔ ለምን እንዲያደረጋቸው አይደለም። ወዲያውኑ ዲፕሎማቷን አምባሳደሯን አንስተው ሌላ አምባሳደር ነው የተኩት። ምናልባት ተጠያቂነት ቢኖር እንኳን አምባሳደሩ አድርገው ለማለትና አሜሪካኖች ጥቅማቸው ከሆነ ማንም ገደል ቢገባ ማንም ድምጥማጡ ቢጠፋ ደንታ ያላቸው ሰዎች አይደሉም። የራሳቸው ጥቅም እስከተከበረ ድረስ ዩክሬንን ማየትም እንችላለን። ይሄንን
በትክክል። እኔ ምናልባት አሁን ከአቶ አሸረፍ ጥያቄ ጋር በተያያዘ ላነሳ የፈለግኩት ነገር ምንድን ነው፣ ባለውለታችን ናት የምትባለው ነገር ምናልባት ሰጥቶ በመቀበል ሂደት ላይ አይደለም ወይ፣ እንዴት አዩት ለማለት ፈልጌ ነው።
Well፣ አሁን ስለዚህ ስለ ኢትዮጵያ አሜሪካ
ሌላ ቀን ርዕስ እንይዛለን።
አዎ፣ ስለ ሁለቱ ግንኙነት ማውራት በጣም ሰፊ ነው፣ ብዙ ነገር ውስጥ ይከታል። ግን መርሳት የሌለብን ነገር world order የሚባል ነገር አለ። የዓለም ስርዓት የተመሰረተበት ነገር አለ። አሜሪካ right now የዓለም ልዕለ ኃያል ሀገር ነች። ዓለምን እንደፈለገች የምታንቀሳቀሰው አሜሪካ ነች፣ በምድራዊ በምናየው ሁኔታ ማለት ነው። እና ልዕለ ኃያል ሀገር ሲኮንም ሆነ ሳይኮን normally የአንድ ሀገር የውጭ ጉዳይ ፖሊሲ የሚመሰረተው የሀገራቱ ጥቅም ላይ ነው፣ የአሜሪካ ጥቅም ላይ ነው። እኛ ከዚህ ውጭ የምንጠብቀው ነገር የለም። ማለት አሜሪካ ለጽድቅ የምትሰራ ሀገር ነች ብለን ማመን አንችልም። የምትሰራው የሀገሯን ጥቅም ለማስጠበቅ ነው። አሁን ዋናው ነገር የአሜሪካና የኢትዮጵያ ጥቅም ወይም የአሜሪካ መንግስትና የኢትዮጵያ መንግስት ጥቅም ምን ያህል ተጣጥሟል፣ ምን ያህልስ ተቃርኖ ተፈጥሯል። ተቃርኖ በተፈጠረበት ሰዓት ጠላት ይኳኳናሉ ማለት ነው። ፖሊሲው ያ ስለሆነ፣ የዓለም ሕግ ያ ስለሆነ ማለት ነው። የአሜሪካ ብቻ ሕግ አይደለም፣ የዓለም ሕግ ያ ስለሆነ ነው። እንደገና ደግሞ ፍላጎቶቻቸው በተጣጣሙ ሰዓት ደግሞ አብረው collaborate አድርገው ይሰራሉ። ይህንን ነገር አይተነዋል። እነዚህ ነገሮች ያው ሁሌ ታሳቢ ማድረግ አለብን። Balance ኡን እየጠበቅን ወደዚህና ወደዛ የሚሄደው። ሌላም አሜሪካ መሆኗ ቀርቶ አሁን ሩሲያ ብትሆን፣ ቻይና ብትሆን፣ ልዕለ ኃያል ሀገር አሜሪካ ብትተካ እነዛም ሀገሮች በዚህ መልኩ ነው function የሚያደርጉት። ሌላ ነገር የለውም። ሌላ እኛ ይህን ነገር ማስቆም የምንችለው የራሳችንን አቅም አዳብረን ምን ታመጣላችሁ ማለት የምንችል አገሮች መሆን ስንችል ነው ያንን ነገር እንትን ማድረግ የምንችለው። አሁን ባለንበት ደረጃ ባለንበት ሁኔታ እንደ አንድ ኢትዮጵያ ውስጥ እንዳለ፣ እንደ አንድ የድሃ አገር ህዝብ እንደያዘ፣ እንደ አንድ ከ100 ሚሊዮን ህዝብ በላይ ይዞ ማስተዳደር በጣም እንደተቸገረ መንግስት ጉዳዩን ስናስበው አንደኛ ያው ሁሌ ስለ አሜሪካ መጨነቅ አለብን። አሜሪካ ምን ታመጣብናለች የሚለውን መፍራት አለብን ሁሌ። እንደዚሁም ደግሞ እነሱ የሚሰጡንን አሁን አንተ ቅድም እኔ ሁሌ የተሳሳተ ምሳሌ ነው ምለው የዚህ እንትን ምንድን ነው የኮቴ የሚከፈለው የሚባለው ነገርና ምንም አይነጻጸርም። እነሱ የሚሰበስቡት ገንዘብና inflow and outflow የሚነጻጸር አይደለም። በጣም ከ5% በታች ነው።
መግለጽ የፈለግኩት የእኛን ፍቅር ነው፣ ለአሜሪካን ያለን ፍቅር እንጂ ገቢዋ ከፍተኛ ነው ማለት አይደለም።
Okay፣ እንደዛ ተረድቼው ነው። Anyways ያው እንደ እንትን አሜሪካን እንደተለየች ክፉ ሀገር፣ ኢትዮጵያ ላይ ክፉ እንደሆነች ሀገር ከምንቆጥረው ይልቅ የዓለም ስርዓት ገዢ ሀሳብ ነው፣ ገዢ መንገድ ነው ብለን ብንቀበለው ይቀለናል። ለ management ም ከእነሱ ጋር ለሚኖረን ግንኙነትም ወጣ ገባም ስለማይቀር ማለት ነው። ነገም እንደገና መተቃቀፋችን አይቀርም በሆነ መንገድ ማለት ነው። እንደገና ደግሞ መገፋፋታችን አይቀርም፣ የዓለም ስርዓት ይሄ ስለሆነ ማለት ነው። እና አሁንም እንዴት አድርገን optimize የምናደርገው በዚህ relationship ውስጥ?
እኔ በአንድ ነገር ልስማማ ካንተ ጋር፣ ባለውለታነቷ ይቅርና ጥቅማችንን ለማመቻመች መተቃቀፍም መገፋፋትም አለ በሚለው በሱ እስማማለሁ።
ይቅርና
ያው ምናልባት politically በሚለው እኔ በተነሱት ሀሳቦች እሺ ባልስማማም ወደ ቀጣዩ ምናልባት ቅድም ወደ አስቆምኩት ጉዳይ ስመለስ ከዚህ ከኢኮኖሚ አንጻር HR 6600 ያለው ጉዳት ምንድን ነው የሚለውን አቶ አሽረፍ እያነሱ ነበር።
እሺ፣ አሁን የመጀመሪያው ያው በግለሰብ ባለስልጣኖች ላይ ሊደረግ የሚችል ማዕቀብ ነው። የግለሰብ ባለስልጣን አሁን እነማን ተብለው identify የተደረጉ ሰዎች የሉ፣ የሚታወቅ ሰው የለም። አንዳንዴ እስከ ጠቅላይ ሚኒስቴሩ ይሄዳል። አሁን ለምሳሌ ፑቲን ጋር ደርሷል። በዚህ በዩክሬን ሩሲያ ጦርነት ማዕቀቡ ፑቲን ጋር ደርሷል። የፑቲን ሴት ልጅ ጋር ደርሷል። Family member ጋር ደርሷል። የተለያዩ አካሎች ጋር ደርሷል። እና ያ አንደኛ እንትን ነው፣ ይሄ ምንድን ነው፣ ቁጣን መግለጫ ነው። ከ economic effect ኡ ይልቅ ማለት ነው ቁጣን መግለጫ ነው። እና በቃ አትድረስብኝ፣ አልደርስብህም፣ የኔና ያንተ ጉዳይ ተበላሽቷል የመባባል ጉዳይ ነው። ከዛ ጋር ተያይዞ ግን ያለው ለምሳሌ የ US security እና financial assistance ይቆማል ይላል። Security assistance ለመንግስት የሚሰጠው ያው ሁሌ ብዙ ጊዜ እንደዚህ አይነት ነገር sensitive ስለሆነ public information አይደለም። ኢትዮጵያ ምን አይነት የ security support ኦችን ታገኝ ነበር ከአሜሪካ የሚለው በብዛት የተደበቀ ነው። እንደው ዝም ብለን ብንል እንኳን፣ እንዲህ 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 ብንል እንኳን ነካክተን ዝም ብለን ጫፉን ነካክተን ነው እንጂ ብንወጣው በትክክል አንገልጸውም። እነዛ security support ኦች ራሱ ለእኛ ጠቃሚዎቻችን እንደ public እንደ ordinary ሰው ጠቃሚዎቻችን ናቸው አይደሉም የሚለው still ለ discussion የሚያበቃ አጀንዳ ነው። ስለዚህ እሱ ላይም እኔ የ security support መቆሙ ላይ በዚህ በ public ኡ አንጻር ካየሁት፣ እንደ ordinary ሰው ካየሁት፣ እንደ አሁን አንዳንዴ እኮ ወታደር ይጠቅመናል ይጎዳናል ብለን መከራከር እንችላለን። በኢትዮጵያ ሁኔታ ፖሊስ ይጠቅመናል ይጎዳናል በኢትዮጵያ ሁኔታ ብለን መከራከር እንችላለን። የሚያሳስቡ ብዙ ነገሮች ስላሉ ማለት ነው። ግን ከዚህ በላይ ያለው ትልቁ አጀንዳ ምንድን ነው? ኢትዮጵያ እንደ ሀገር የውጭ ጠላቶች አሉባት፣ የውጭ ባላንጣ አለባት። መቼ እንደሚመጡ አናቅም። Imminent ይሁን ወይስ ቀስ ብሎ የሚመጣ ነገር ይሁን አናቅም። ይሄንን ጉዳይ ማለት ነው። በሱዳን በኩል ባለፈው የነበሩት ትንኮሳዎች ነበሩ። ብዙ ትንኮሳዎች ድንበር ዘሎ የመግባት ነገር ነበሩ። እነዛ ነገሮች maybe የቆሙት በትግራይ ኢትዮጵያ ጦርነት ያለው እንቅስቃሴ affect አድርጎት ነው አሁን የተረጋጋው። የትግራይ ኢትዮጵያ እንቅስቃሴ ግጭት ሌላ መልክ ቢኖረው ኖሮ የሱዳን ኃይል ምን ያህል penetrate አድርጎ ሊገባ እንደሚችል መገመት አንችልም። ኢትዮጵያ የሱዳንና የግብጽ ኃይሎች በተደጋጋሚ ያው ጥምረት ሲያሳዩ አይተናል። እና አይበለውና ከሱዳን ጋር ከግብጽ ጋር ጦርነት ብንገባ እንደዚህ አይነት የ security measure ኦች፣ የአሜሪካ የምጥላቸው ማዕቀቦች፣ የመሳሪያ መግዛት አለመቻል ምናምን፣ unfortunately ደግሞ like በቃ against you ሲሆን አሜሪካ ኃይሏ በጣም ከባድ ነው። እሷ ብቻ አይደለች የምትቀጣ። ከእሷ ጋር የተነካኩ ኃይሎች ሁሉ አሜሪካንን ማስቀየም የሚፈልግ የለም። እነሱ ሁሉ ተከትለው ይሄዳሉ። እንዳያችሁት አሁን በኢትዮጵያ ጉዳይ፣ በኢትዮ ትግራይ ጦርነት ጉዳይ የአውሮፓ አገራት እንዳለ አሜሪካንን ጨምረው አንድ አቋም የሚይዙበት ምንም ምክንያት የለም። ምንም ምክንያት የለም። ምንም፣ there is no rationale on it። ምንም አንድ አይነት አቋም ይዘው ነው ያየናቸው 100% ማለት ነው። ይሄ ምንድን ነው? ከወዳጄ ጎን ቆማለሁ ነው። ሌላ ነገር የለም። ወዳጄ የያዘችውን አቋም አንጸባርቃለሁ ነው እንጂ የአየርላንድ መንግስትን፣ የኖርዌይ መንግስትን፣ የፈረንሳይ መንግስትን፣ የእንግሊዝ መንግስትን ሁሉንም ኢትዮጵያ በምን አቅሟ ነው? የኢትዮጵያ የኢትዮ ትግራይ ጦርነትስ፣ የኢትዮጵያ መንግስትና የትግራይ መንግስት ጦርነትስ እንዴት ብሎ ነው እነዚህን ሁሉ አገሮች በዚህ ደረጃ የሚያንገበግብ የሚሆነው? ሊሆን አይችልም። Even በሰብአዊ መብት ጉዳይ እንኳ ብናየው ቅድም እንዳልነው በጣም አወዛጋቢ ነገሮች አሉ። ሁለቱም ውስጡ ድረስ ገብተው የፈጸሟቸው ወንጀሎች አሉ። በሁለቱም side ተፈጸሙ ተብለው የሚከሰሱ ነገሮች አሉ እና effect ኡ አሜሪካ ላይ አይቆምም። አሜሪካ ማዕቀብ ስትጥል ረጅም መንገድ ይሄዳል። ረጅም መንገድ ይሄዳል። አሁን አፍሪካ ሀገሮች ለምን አሁን ዩክሬን ላይ ባለው ነገር ላይ የ UN Security Council ላይ vote ሲደረግ ኬንያ ለምን መረጠች? ኬንያ ለምን ለአሜሪካ vote አደረገች? ምንም አይነት የኬንያ national interest ኑሮበት አይደለም ጉዳዩ፣ ግን አሜሪካንን ማስቆጣት ዋጋ ያስከፍላል ብለው ስለሚፈሩ ነው። እና እነዚህ ነገሮች ጫናውን በጣም ያሰፋብናል ማለት ነው። ከዛ የአሜሪካ መንግስት ከምናስበው በላይ ማለት ነው for the good or not good reason የአሜሪካ መንግስት ለኢትዮጵያ መንግስት ወይም ለኢትዮጵያ ሕዝብ ከምናስበው በላይ ብዙ financial support ይሰጣል። Economic system ኡ የእርዳታ ላይ የተለጠፈ ነው። ማን ነው economic system ኡ አልኩኝ፣ እንትን የ health system ኡ፣ sorry፣ health system ኡ በእርዳታ ላይ የተለጠፈ ነው። በአንድ ጊዜ ተነቅሎ ይወድቃል፣ ይህ support ቢወጣለት ይወድቃል ብለን እስከ ምንፈራው ድረስ በጣም የተጠጋ፣ በጣም ተደግፎ ነው የተቀመጠው እርዳታ ላይ። ብዙ ነገሮቻችን የሰራተኛ ቅጥር፣ employment ኦቹ ጋር የተያያዙ ነገሮች፣ አሁን እዚህ ጋር ሀገር ያሉት NGO ዎች ተነቃቅለው ቢወጡ ምን አይነት mess እንደሚፈጥር መገመት አንችልም። እና ከፍተኛ የሆነ financial implication አለው። እውነቱን ለመናገር አሁን አሜሪካኖች በኢትዮጵያ ተስፋ ቆርጠው የራሷ ጉዳይ ገደል ትግባ ብለው ቢወጡ፣ ገደል ትግባ በቃ መጥፋት አለባት ብለው ካሰቡ እና ከነ ጋሻ ጃግሬዎቻቸው የኢትዮጵያ ጉዳይ ላይ ቢወጡ እንኳን እኛ እንደ ሀገር መቀጠል አንችልም። መንግስት አቅም አይኖረውም። ኢትዮጵያን የምታክል ትልቅ አገር የሚያስተዳደር አቅም አይኖረውም። ለዛ ነው መንግስት ያገባኛል የሚለው። HR 66ቱ ይጸድቃል ሲባል መንግስት serious ሆኖ ዲያስፖራውን ባካችሁ እንትን በሉልን፣ ለምኑልን፣ ሰልፍ ውጡልን ሲል የነበረው። መንግስት እስካሁን ድረስ አሜሪካን confront የማድረግ ዝንባሌ አላሳየም። ሌላው ህዝብ ነው ከአሜሪካ ጋር confront የሚያደርገው። ምክንያቱም they know it እንደዚህ አይነት ነገር ውስጥ effect ኡ በጣም ከፍተኛ ስለሆነ ማለት ነው። እና ልዕለ ኃያል ሀገር መሆኗን መቼም መርሳት የለብንም፣ ወደድንም ጠላንም ማለት ነው። Effect አላት። በጣም ልትጎዳን ትችላለች፣ ልታጎድልብን ትችላለች። ትብብር በመንፈግ ብቻ፣ ሙሉ ትብብር በመንፈግ ብቻ ብዙ ነገር ልታመጣብን ትችላለች ብዬ ነው ማስበው። ከዛው ጋር ተያይዞ ያሉ አሁን የዓለም ባንክ፣ IMF የአሜሪካ ጉዳይ ማስፈጸሚያ tool ኦች ናቸው። ከዚህ በፊት እንግዲህ እንደምታውቁት ፊፋ በእግር ኳስ የእግር ኳስ በፖለቲካ እግር ኳስ ውስጥ አይገባም ይባል ነበር። እያንዳንዱ ተጫዋች ትዝ ይላችሁ እንደሆነ እነ ሪያድ ማሬዝ የአልጄሪያና የማንቸስተር ሲቲ ተጫዋች ፓለስታይንን ደግፈው ጋዛ ላይ የነበረውን blockade ተቃውመው እንትን ቲሸርታቸው ላይ የሆነ ነገር ስላሳዩ ወይም ሌሎቹም ምን ያህል በደል፣ ምን ያህል ወከባ እንደደረሰባቸው እናውቃለን። ዛሬ ታዘው ነው እንትኖቹ ልብስ ለብሰው ምናምን አርማ ይዘው ምናምን የሚገቡት። የሩሲያን እንትን ፌዴሬሽን እግር ኳስ ቡድኑን በአንዴ ከውድድር እንዲወገድ ተደረገ። ከብዙ እንትኖች ተቋሞች ላይ እንዲወጣ ተደረገ። ፊፋ እንኳን አሁን እነ IMF እነ World Bank ሁሌ ይታወቃሉ። የአሜሪካ አጀንዳ ማስፈጸሚያዎች ናቸው የሚለው፣ የምዕራባውያን ማስፈጸሚያዎች ናቸው የሚለው ይታወቃል። ይሄ ነገር ፊፋ እንኳን በዚህ ደረጃ ውስጡ ገብቶ ካቦካበት እና IMF ምን ሊሆኑ እንደሚችሉ መገመት ይቻላል። እና IMF ደግሞ ያው ከፍተኛ substantial የሆነ ብድር የሚሰጡ አካሎች ናቸው። ኢትዮጵያ ሁሌ መርሳት የሌለብን ነገር ምንድን ነው? የአንድ ሀገር ኢኮኖሚ የ foreign currency balance ኡን በመጠበቅ ላይ የተመሰረተ ነው።
ብዙ ዶላር ማግኘት ከተቻለ፣ አሁን ባለው ተጨባጭ ዶላር ነው international currency ው። ብዙ ዶላር በአገሪቱ ማግኘት በቻለች ቁጥር ብዙ ተጠቃሚ ትሆናለች። ደግሞ ዶላር ባነሳት ቁጥር ደግሞ foreign currency deficit ይመጣል። አሁን የዶላር ምንዛሬ አይናችን እያየ በጣም በአጭር ጊዜ ውስጥ ነው ከ30 ወደ 52 53 የገባው አይናችን እያየ። ይሄ ነገር ለምንድን ነው ወደዚህ የተኬደው? መንግስት ፈቅዶ ወዶ ነው ይህን ያደረገው። ይህንን ያደረገበት ምክንያት foreign currency generate የማድረግ እንትን እድሉን ለመጨመር ነው። ህዝቡ ላይ የሚያመጣውን ስቃይ ያው 30 ብር የነበረው እኮ 50 ብር ስታመጣው በአንድ ዳቦ ዋጋ ላይ የ70 80% ልዩነት ይፈጥራል፣ ጭማሪ ይፈጥራል። በእያንዳንዱ በምታደርገው በዘይቱ ላይ የተፈጠረውን ነገር እንየው፣ በነዳጁ ላይ የተፈጠረውን ነገር እንየው። እነዚህ ነገሮች እኮ ከ30 ወደ 50 በመምጣቱ የመጡ ናቸው። ሌላ ነገር የላቸውም። እና ይሄ ነገር እርዳታው ሲቀርበት ማለት ነው፣ ገባችሁ? ይሄ ነገር እንደገና ሌላ ምስቅልቅል ውስጥ ያስገባናል ማለት ይህን balance ለመጠበቅ ብሎ ነው መንግስት foreign currency ውን እያስተካከለ የመጣው። ይህን ነገር እንደገና እርዳታ ሲቀርብን፣ ብድር ሲቀርብን፣ እንደገና ደግሞ እንዳንሸጥ ስንደረግ፣ foreign currency እንዳናገኝ ስንደረግ በጣም ከባድ አጣብቂኝ ውስጥ፣ አገር ደግሞ foreign currency ካላገኘ እንዴት ሀገር ይሆናል? የጎበዝ አለቆች መጫወቻ ነው የሚሆነው። ትንንሽ ብዙ ሀገሮች ነው የሚፈጠሩት በእንደዚህ አይነት ሁኔታ ውስጥ ማለት ነው። ስለዚህ ማድረግ አለብን። Effect ኡ በጣም ከፍተኛ ነው ብዬ ነው ማምነው። በጣም ከፍተኛ ነው የዚህ HR ወይም ደግሞ ተያይዞ ያሉ ሌሎች ሊጣሉ የሚችሉ ማዕቀቦች ማለት ነው። Unfortunately እኛ ድሀ ሀገሮች ነን፣ በጣም ድሀ ሀገሮች ነን እና በጣም ድሀ ሀገሮች ነን። Resource አለን ቢባልም resource ኣችንን ጥቅም ላይ ያወጣን ህዝቦች አይደለንም። ስለዚህ እኔ በዚህ መልኩ ነው ማየው።
መልካም፣ እንግዲህ ውድ አድማጮቻችን እየተከታተላችሁ የምትገኙት አዋሽ 97 ኤፍኤም ነው። ፕሮግራሙ የሀገር መልክ ሳምንታዊ ፕሮግራማችን ነው። እየተወያየን የምንገኘው በሁለት ርዕሰ ጉዳዮች ላይ ነበር። የመጀመሪያው ፕሮግራማችን የነበረው ወይም የመጀመሪያው ርዕሳችን የነበረው የ HR 6600 ከኢትዮጵያ አንጻር እንዴት ይታያል በሚለው ጉዳይ ነበረ። ከዚህ ጋር በተያያዘ እንግዲህ ቆይታ እያደረግን ነው የምንገኘው። ምናልባት አሁን ሰዓታችን እያበቃ ስለሆነ የተወሰኑ ነጥቦችን ለማንሳት ያክል ዳርሰማ፣ ያው ቀደም ሲል አቶ አሽረፍ ብዙ ነገሮችን አንስተዋል። አንተም ደግሞ ይጎዳናል፣ ይሄ economically ም አንዳንድ የሚደረጉ ጫናዎችም በኢትዮጵያ ላይ የሚያመጣው ተጽዕኖ ከፍተኛ ነው የሚል ሀሳብ አንስተ ነበር። በእርግጥም ይጎዳናል ወይ፣ ታምንበታለህ ወይ የሚለውን ታነሳና በዚህ ላይ የአተያይ ልዩነት የለም ወይ? ሰዓት ስላለን አጠር አድርገህ እንደው የአተያይ ልዩነት የለም ወይ? ብዙ ኢትዮጵያውያን እንደው ቢጸድቅ የሚመኙ ሰዎችም ጭምር እንዳሉ ይተመናልና ከዚህ አንጻር እስቲ እንደው የምትለው ነገር ካለ።
ሰዓታችን እያበቃ ቢሆንም አንድ ጥቂት ነጥቦችን ላንሳ። በዚህ በ HR 6600ን አስመልክቶ በኢትዮጵያ መካከል ራሱ አራት አይነት ልዩነት አለ ብዬ ነው የማስበው። አንደኛው ወገን በቃ መጽደቅ አለበት፣ ይሄ መንግስት መቀጣት አለበት፣ መውረድም አለበት፣ የሽግግር መንግስት ከዛ በኋላ ተቋቁሞ እንደገና በአዲስ መንገድ መሄድ አለብን ብለው የሚያምኑ፣ ነፍጥ ካነገቱት፣ በአውሮፓ ሆነው የሽግግር መንግስት መስርተው ከሚንቀሳቀሱት፣ በተለያዩ የሬዲዮ ቻናሎች፣ የቴሌቪዥን ቻናሎች እየቀረቡ መንግስትን የሚቃወሙ፣ በኢትዮጵያ ውስጥ ይሄ አስተዳደር ፈርሶ ሌላ አስተዳደር መስፈን አለበት፣ መምጣት አለበት ብለው የሚያምኑ አንደኛው ወገን ነው፣ ፍጹም መጽደቅ አለበት የሚሉት። በሌላ በኩል ደግሞ ምንም የማያውቁ፣ ይሄ HR 66ቱ ኢትዮጵያ ላይ መጥቶ ተጽዕኖ ሊፈጥር አይችልም ብለው የሚያስቡ፣ አጠገባቸው ባለው ነገር ላይ ብቻ የሚያስቡ፣ ብዙም በፖለቲካው ላይ ተሳትፎ የሌላቸው፣ የዋህ የሆኑ፣ ተጽዕኖ ሊያመጣ አይችልም የሚል እንትን ስላላቸው በመንግስት በኩል የተወሰዱት ኢሰብአዊ እርምጃዎች ምናልባት ባለፉት ዓመታት የነበሩት የኢትዮጵያ መንግስታት ሁሉ በመግደል፣ በማሰር፣ በማሰቃየት ላይ የተመሰረቱ በመሆናቸው የአሜሪካ መንግስት እንደዚህ አይነት እርምጃዎችን ቢወስድ የተሻለ መንግስት ይኖረናል፣ የተሻለ መንግስትም ሰብሰብ ሊል ይችላል የሚል ግምት አላቸው። ያላቸው በየዋህነት እንዲጸድቅ የሚፈልጉ አሉ። እነዚህ ሁለቱ በመጽደቁ በኩል አለበት ብለው የሚደግፉ ናቸው። በሌላ በኩል ደግሞ no፣ በምንም አይነት መንገድ ይሄ ነገር መጽደቅ የለበትም፣ የኢትዮጵያና የአሜሪካን ግንኙነትን ይጎዳል፣ ኢትዮጵያን በይበልጥ ይጎዳታል። አሁን ባለንበት ሁኔታ ድርቅ ላይ ነን፣ መፈናቀል ላይ ነን፣ ጦርነት ላይ ነን፣ በጣም የወረደና የሚያሰቅቅ ድህነት ላይ ነን። በዚህ ድህነት ላይ ይሄ ነገር ተጨምሮብን ከመኖር ወደ አለመኖር እንሸጋገራለን። ስለዚህ ይህን ነገር እስከ መጨረሻው መታገል አለብን ብለው ደግሞ በፍጹም በቃ የመኖርና ያለመኖር ያህል ወሳኝ የሆነ ጉዳያቸው አድርገው የሚታገሉ አሉ። እነዚህ ሶስቱ ናቸው። አራተኛው ወገን የግል ጥቅሙ ላይ የሚያተኩረው ቡድን ነው። በፖለቲካ ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል። ቢጸድቅም ባይጸድቅም የእሱ ጥቅም እስከተከበረ ድረስ ግድ የሌለው ወገን አለ።
ግን ኢትዮጵያዊ ነው።
Of course አራቱም ኢትዮጵያውያን ናቸው እኮ። ግን ከዚህ ጋራ ኢትዮጵያዊ ሳይሆኑ በኢትዮጵያ ጉዳይ ላይ ተንገብግበው HR 66 መጽደቅ የለበትም ብለው ደግሞ የሚታገሉ even አሜሪካን ሴኔት ውስጥ የሚገኙ ሰዎች ሁሉ አሉ። በዛ ላይ ግብግቡ ቀላል ነገር አይደለም። በተቃዋሚ ወገኖች በኩል በሚሊዮኖች የሚቆጠር ዶላር እየወጣ ሰው እያዘጋጁ ከፍተኛ ጥረት lobbyist ኦችን ቀጥረው እየሰሩ ነው። የኢትዮጵያ መንግስትም ደግሞ በሌለው ገንዘብ lobbyist ኦችን ቀጥሮ እየታገለ ነው። ይሄ ያለ ነው። በሁለቱም በኩል ይሄ ፍልሚያም አለ። Lobbyist ኦቹ እንደውም በቀደም pause ሲደረግ ባለበት ይቆይ የሚል ነገር ሲመጣ በህወሀት በኩል ከፍተኛ ድንጋጤ ነው የፈጠረው። እንደውም አንዳንዶቹ ይህን ያህል ገንዘብ አውጥተን እንዴት እናደርግላችኋለን ብላችሁ አላደረጋችሁም ብለው ምናልባት እንግዲህ ዶሴያቸውን ይዘው ወደ ፍርድ ቤትም ሳይሄዱ አይቀሩም የሚሉ ግምት አለ። ስለዚህ መጽደቅ አለበት ብለው ብዙ ገንዘብ ያወጡ ኃይሎችም አሉና ብዙ conflict ኦች ናቸው ያሉት በዚህ እንትን ውስጥ እና እኔ እንደሱ ነው ማየው። Anyhow ኢትዮጵያን ይጎዳታል የሚል እምነት አለኝ።
ስለዚህ ጉዳዩ የሀገር አልፎ የግለሰብ ጉዳይ ስለሚሆን
Of course ረጅም ያለፉት ዓመታት ከአሜሪካ ጋር ተጣብቀን ያሳለፍናቸው ብዙ ነገሮች አሉ። በጣም ብዙ በትምህርት ስርዓታችን፣ በጤናው፣ በኢኮኖሚ፣ በፖለቲካው፣ በወታደራዊ መስክ every እንትን። ስለዚህ የአሜሪካን እጅ ረጅም ነው።
ወዴት እየመጣ ነው? ወደ አቶ አሽረፍ ሀሳብ እየመጣ ነው።
No፣ እኔ የአሜሪካን እጅ የለበትም አላልኩም።
አይ ባለውለታ አይደለችም ብለህ ቅድም ምናልባት አሁን እሱን
ይኸውልህ ባለውለታ አይደለችም። አሁንም ግን ጥቅሟን ለማስከበር ነው የሄደችው ነው። አንተ ከኔ የሆነ ነገር ፈልገህ give and take ነው ማለት ነው። ስለዚህ በዚህ ተማምነናል። እኔና አሽረፍ ተማምነናል እኮ በዚህ ተማምነናል። ሰዓታችን እየሄደ ይመስለኛል።
ስለዚህ ያው ከዚህ አንጻር
አንድ ስለ ኢትዮጵያ አንድ እንትን ብትጋብዝልን።
ጥሩ፣ እንግዲህ HR 66ን አስመልክቶ ያነሳነው ሀሳብ ቀደም ሲል የተከታተላችሁትን ይመስል ነበር ውድ አድማጮቻችን። አሁን ደግሞ ቆይተን ካፍታ ረፍት በኋላ ስንመለስ የምናነሳው ደግሞ የወቅታዊውን የሴኩላሪዝምን ጉዳይ አስመልክቶ ይሆናል። እናንተም በ0115543316 እንዲሁም መጨረሻውን 19 አድርጋችሁ በአጭር የጽሁፍ መልእክት በድምጽ SMS በድምጽም በጽሁፍም በ6804 ላይ መልእክታችሁን ብታደርሱ መልሰን ወደ እናንተው የምናደርስ ይሆናል። ከአጭር የረፍት ቆይታ በኋላ ተመልሰን ስንገናኝ በሴኩላሪዝም ዙሪያ እናወራለን። ሳትርቁ በያላችሁበት ጠብቁን። መልካም ጊዜ።
የሀገር መልክን በአዋሽ።
ቀደም ሲል ከአሜሪካ ጋር በተያያዘ HR 6600 ቢጸድቅ በኢትዮጵያ ላይ የሚያመጣው ተጽዕኖ ምንድን ነው፣ ጥቅምስ ይኖረዋል ወይ በሚል ጉዳይ ነበረ ቆይታ ያደረግነው። አሁን ደግሞ ወደ ሁለተኛው ርዕሳችን እንሻገራለን። ቀደም ሲል ስናስተዋወቃችሁ ከነበረው ርዕሳችን ውስጥ አንዱ የሴኩላሪዝምን ጉዳይ በቀጣይነት እንመለከታለን። የፕሮግራሙ ዋና አዘጋጅ ዳርሰማ ሶሪ፣ ሀሽም አብደላ ፕሮግራሙን እየመራው አለኝ። በቴክኒኩ አብረናችሁ ነን። እንግዳችንም አቶ አሽረፍ አብረውን አሉ። እናንተም በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ ድጋሚ አክብሮታዊ ግብዣችን ነው። እንግዲህ ዳርሰማ፣ ቀደም ሲል ያው አንስተነው የነበረው የዚህ የሴኩላሪዝምን ጉዳይ በርዕስነት አስተዋውቀን የነበረው የሴኩላሪዝምነትን ጉዳይ አሁን እናነሳዋለን። ይህ ሴኩላሪዝም የሚባለው ነገር ምንድን ነው የሚለው አሁን በሀገራችን ትልቅ ክፍተት ሆኖ ከዚህ ቀደምም በነበሩ ሂደቶች ላይ ትልቅ ክፍተት የፈጠረ ለግጭት ምክንያት የሆነ ጉዳይ ነው። ምናልባትም ባልሳሳት በሕገ መንግስታችን አንቀጽ 11 ላይ የሰፈረ ጉዳይ ነው። ይሄ ሴኩላሪዝም የሚባለው ጉዳይ ሕገ መንግስቱ ላይ ተቀምጧል በግልጽ፣ ግን ትርጓሜውን የሚያውቀው አካል ያነሰ ይመስላል እና የዚህ የሴኩላሪዝምነት ጉዳይ ደግሞ በሀገራችን ላይ ትልቅ የግጭት መንስኤ እየሆነ መጥቷል። ሰሞኑም እያየናቸው ያሉ ነገሮች አሉ። ምናልባት ምንድን ነው የተፈጠሩት ነገሮች የሚለውን ነገር ከማየታችን በፊት እንግዲህ ጉዳዩ ለሁለታችሁም የማቀርበው ሆኖ ሳለ ያው እንደ አቀማመጣችን ዳርሴ፣ ሴኩላሪዝም የሚባለው ነገር ምንድን ነው የሚለውን ከዚህ ከትርጓሜው ተነስተን ብንጀምር።
ዝም ብለን በጽንሰ ሀሳብ ደረጃ ካየነው መንግስትና ሃይማኖት ባላቸው የስልጣን ድንበር አንዱ ከሌላው የተለዩበት፣ ሰዎችም በሃይማኖታቸው ሰበብ በመንግስታቸው የመብት መነፈግ ሳይደርስባቸው ወይም የልዩ እድል ተጠቃሚነት ሳይመቻችላቸው በኩል የሚታዩበት ነው የሚል ሀሳብ ነው በብዙዎች ዘንድ የሚንጸባረቀው።
አንድ መንግስት ደግሞ ለአንድ ሃይማኖት ሳይወግን፣ በሌላው ሃይማኖት በተቃርኖ ሳያነጣጥር ሁሉም ሃይማኖቶች በነጻነት የሚተገበሩ በኩል የሚታዩበት አሰራር ነው ሴኩላሪዝም። እንግዲህ secular ወይም ዓለማዊ መንግስት በሃይማኖት ላይ የድጋፍም ሆነ የተቃውሞ አቋም መያዝ የለበትም የሚል ነገር ነው ያለውና በመንግስት በኩል የስራ ክልሉ በፖለቲካዊ የአስተዳደር ተግባራት በዓለማዊ ጉዳዮች ላይ የማስተባበር ስልጣን እንዳለው ነው ሴኩላሪዝም የሚያዘው። ሃይማኖት ደግሞ የሃይማኖት ተቋማትና የሃይማኖት አባቶች ስልጣን ነው ብሎ የሚያምነው። እንግዲህ ሰሞኑን የተፈጠረው ነገር ይህን ግንዛቤ ውስጥ ካለማስገባት አንዳንድ ነገሮችን አይተናል። በእርግጥ በሀገራችን የተለመደ ነው ይሄ ነገር። በተለያዩ ሰሞኑን በአንድ ሃይማኖት ላይ ታየ እንጂ ከዛ በፊትም በሌሎች ሃይማኖቶች ላይም እነዚህ ነገሮች ሲታዩ የነበሩ ናቸውና የትርጓሜ ይሄ እንደፈለግን የመተርጎም፣ አንድን ጽንሰ ሀሳብ የመተርጎም፣ ምናልባት ብዙ ቦታ ላይ በተደጋጋሚ ብየዋለሁ። አሁን የፌዴራሊዝም ጉዳይ ሲነሳ የህዝብ ጉዳይ እንዳልሆነ፣ የመንግስት ጉዳይ እንደሆነ፣ የካድሬ ጉዳይ አድርጎን እንደሆነ እንደምናየው ሁሉ ሴኩላሪዝምንም እንደሱ ለተወሰኑ ሰዎች የሚገባ ላልተወሰኑ ሰዎች ደግሞ የማይገባ አድርገን የማየቱ ነገር ትንሽ የሚያስቸግር ይመስለኛል። እነዚህ ነገሮች ነው እዚህ ላይ የምናየው። እንግዲህ በከፍተኛ የትምህርት ተቋማት ሴኩላሪዝምን ማረጋገጥ ተማሪዎችና ቀሪው የዩኒቨርሲቲ ማህበረሰብ በሃይማኖት የማግለልና የመድሎ ተጽዕኖዎች እንዳይደርስባቸው ማስቻልንም ይጠቀልላል። ይሄ ሴኩላሪዝም የሃይማኖት ነጻነት ሊገደብ የሚችለው በሕግ በተደነገጉ ልዩ ምክንያቶች ብቻ ነው ይላል ሴኩላሪዝም። ይሄ ነገር ነው አጽንኦት ሊሰጠው የሚገባው። የሃይማኖት ነጻነት ሊገደብ የሚችለው በሕግ በተደነገጉ ልዩ ምክንያቶች ብቻ ነው። እስካሁን ሃይማኖት ነክ ጉዳዮችን በሚመለከት ራሱን የቻለ አስቻይና ዝርዝር ሕግ አልወጣም ወይም የለንም። በዚህ ሁላችንም የምንተማመን ይመስለኛል። እና ይህም ሆኖ ዓለም አቀፍ ሕግጋትን፣ መርሆችና ልማዶችን ያገናዘበ አሰራር መከተል ይቻላል። ማለት የግድ እኛ ጋር ሕግ እስኪወጣ ድረስ ይሄ ነገር መቆም አለበት ማለት አይደለም። እና በዓለም አቀፍ ሕጎችንና መርሆችን እንዲሁም ልማዶችንም እያገናዘብን ከእኛ ሀገር ሁኔታ ጋር እያመቻመችን መጠቀም የሚቻልበት መንገድ አለ። ከዛ ውጪ ግን የአስተዳደርና የአስፈጻሚ አካላት እንደፈለጉ ትዕዛዝ እየጻፉ በደብዳቤ የእምነት ነጻነትን የሚያፍኑበት አሰራር የሕገ ወጥነት፣ የመርህ አልባነትና የአምባገነንነት አይነተኛ መገለጫ ነው የሚሉ ሰዎች ቁጥርም ደግሞ ትንሽ አይደለም። ቢያንስ የሃይማኖት ነጻነትን የመሰሉ መሰረታዊ መብቶችን በሚመለከት፣ በነገራችን ላይ ሕገ መንግስታችን ላይ መሰረታዊ የሰው ልጆች መብት ብለው ከሚጠቀሱት ውስጥ አንዱና ዋነኛው እንደ pillar የሚታየው የሃይማኖት ነጻነት ነው። ስለዚህ የሃይማኖት ነጻነትን የመሰሉ መሰረታዊ መብቶችን በሚመለከት የምንከተልበት መንገድ በጥንቃቄና በተሻለ ሁኔታ ማየት የሚገባን ይመስለኛል። እና በእርግጥ በቀጣይ በዓለም አቀፍ ሕግጋትና መርሆችን እንትን አድርገን ሰፋ ያለ ትንተናና ሌሎች ሀሳቦችን መስጠት እንችል ይሆናል። እና ሴኩላሪዝም ግልጽ የሆነ አቋም ያለው፣ ተቋምን እንጂ ግለሰቦችን ከእምነት ሊያስወጣ የማይችል ወይንም ከእምነት መውጣት አለባቸው ብሎ የማያምን አስተሳሰብ እንደሆነ ነው በብዙዎች ዘንድ የሚገለጸው። ያው እንግዲህ ሰሞኑን በአዲስ አበባ ከተማ የትምህርት ቢሮ አንድ ደብዳቤ circular ነገር በሁሉም ትምህርት ቤቶች ተላልፎ ነበር። ነገሩን በሁለት መንገድ ነው የምንመለከተው። ምናልባት እንግዲህ እንግዳችን በስፋት ያዩታል ብዬ አስባለሁኝ። አንደኛ ደብዳቤ የወጣበት ወቅት ለምን ተፈለገ ይሄ ወቅት እንዲሆን? ይሄ ወቅት እንደሚታወቀው በዓለም የሚገኙ ሙስሊሞች ሁሉ የረመዳን ወር ተቀብለው በሃይማኖታዊ አሰራር ውስጥ ሙሉ በሙሉ ራሳቸውን ከተው የሚቀመጡበት ወቅት ነው እና ይሄ ወቅት ተጠብቆ ሃይማኖታዊ ጉዳይ ተነስቶ ለማመስ የተደረገበት ዋነኛው ምክንያት ምንድን ነው? እሱ ነው አንደኛው። በሁለተኛ ደረጃ እውነት ተማሪዎች ሰላታቸውን ቢሰግዱ፣ ትምህርቱን በማይጎዳ ሁኔታ የእምነት እንቅስቃሴያቸውን ቢያደርጉ በመንግስት በኩል ወይንም በትምህርት ፖሊሲው በኩል የሚጎዳው ነገር አለ ወይ? ይህንን ነገር አንጥሮ ማውጣት የሚያስፈልግ ይመስለኛል። ሌላው በእኛ ሀገር ችግር ነው ብዬ የማስበው ብዙ ጊዜ የተወሰኑ ባለስልጣናት በደብዳቤ ብቻ ጽፈው የሚወስኗቸው ህጎች አሉ፣ የሚያወጧቸው ህጎች አሉ። እነዚህ ህጎች ህዝብን ያማከል አይደለም። ምናልባት እንደዚህ አይነት ብዙ ህብረተሰብን የሚያቅፉ ጉዳዮች ሲነሱ በመጀመሪያ ደረጃ ባለድርሻ አካላትን ቁጭ አድርጎ ማወያየት አስፈላጊ ይመስለኛል። በሁለተኛ ደረጃ ደግሞ ራሱን ባለጉዳዩን ህብረተሰቡን፣ ለምሳሌ አሁን በትምህርት ቤቶች አካባቢ ነው ጉዳዩ የተፈጠረው። ተማሪዎቹን ሰብስቦ ይሄ አግባብ አይደለም፣ secularism ማለት ይሄ ነው፣ በዚህኛው secularism angle ይሄኛው እንዲህ ነው መደረግ ያለበት። የሰላት ሰዓታችሁ ትምህርትን በማይነካ ሁኔታ ከሆነ ለምሳሌ አሁን የአስር ሰላት አለ። የአስር ሰላት ትክክለኛው የትምህርት ሰዓት ላይ ነው ያለው። እሱን አሁን ክላሳቸውን አቋርጠው መውጣት የለባችሁም፣ ግን ከክፍል ወጥታችሁ ግን መስገድ ትችላላችሁ ከትምህርት ክፍለ ጊዜው ካለቀ በኋላ ማለት ይችላል። የዙሁር ሰላትን ምሳ ሰዓት ነው። ምሳ ማንም ሰው ይበላል። በምሳ ሰዓትህ ከትምህርት ቤት ወጥተህ ትምህርት ቤቱ የሚፈቅድልህ ከሆነ ትምህርት ቤት ውስጥ፣ ትምህርት ቤት ውስጥ የማይፈቀድልህ ከሆነ ደግሞ ከትምህርት ቤቱ ውጪ ባለ ቦታ ላይ ሰግደህ እንድትመለስ ትብብር ቢደረግለት ምንድን ነው የሚጎዳው? ጉዳት አለው ወይ? ጥቅሙስ ምንድን ነው? ይሄንን ነገር ከህብረተሰቡ ጋር የመወያየት ልማድ የለንም። ይሄ በቃ ይሄንን ነገር ማድረግ አለብን ብለን በምናየው በራሳችን angle መንግስትንም ሀገርንም ህዝብ ውስጥ ቀውስ ውስጥ የምንከትባቸው ነገሮች ናቸው። ምናልባት እንደውም እኔ አሁን ሰሞኑን በአንዳንድ መስጊዶች ያሉት ተቃውሞዎች ከፍ እያሉ ሄደው ወደ ሌላ ነገር ሊደርሱ የሚችሉበት መንገድ ባለብን ችግር ላይ ሌላ ችግር መጨመር ነው እና በሌሎቹም ሃይማኖቶች ላይ እንደዚህ የተፈጠሩ ነገሮች አሉ። ምናልባት ጊዜው ረዘም ይበል እንጂ ባለፈው ጊዜ የተፈጠሩ ነገሮች አሉ። አንድ ጊዜ መነን ትምህርት ቤት ባለፈው አርብም አንስቼው ነበር ይሄንን ነገር፣ ነጠላ በቦርሳችሁ ይዛችሁ አትገቡም ተብለው እነሱ ከ9 ሰዓት በኋላ ነው የሚያስቀድሱት ልጆቹ፣ እና ከ9 ሰዓት በኋላ የሚያስቀድሱ ልጆችን ነጠላቸውን እየቀሙ ነጠላቸውን ሲጥሉባቸው ነበር። እና ይሄ ነገር ችግር ፈጥሮ ነበር። በኋላ ነው እዛ አካባቢ የሚገኙ አንድ ሰው ቤታቸው ነጠላውንም እንዲያስቀምጡ በትምህርት በምሳ ሰዓታቸው ደግሞ ሰላት የሚሰግዱ ሰዎች ግቢያቸው ውስጥ እንዲሰግዱ ፈቅደውላቸው። ተመልከት፣ ከባለስልጣኖቹ ይልቅ በአካባቢው የሚኖሩ ግለሰቦች ለዚህ ለሴኩላሪዝም ያላቸውን አመለካከት እና ደግሞ የሀገር ሰላም ጉዳይ ነው ብለው ነው የሚያስቡት። በእርግጥ አንዳንድ ነገሮች አሉ። ይሄ የሃይማኖት ጉዳይን በጣም elementary በሆኑ ልጆች ጋር ሄደህ elementary ትምህርት ቤት ውስጥ አይደለም እንደዚህ የምታደርገው፣ ግን እውቀት ባላቸው ሀሳባቸውን ሊገልጹ የሚችሉ ሀሳባቸውን ሊያስረዱ በሚችሉ ወገኖች መካከል ግን ይሄ ነገር ወደ ውይይት ቀርቦ ከተማሪዎቹ ጋር መነጋገር የሚቻል ነበርና በአዲስ አበባ ትምህርት ቢሮ በኩል ተፈርሞ የወጣው ነገር ትንሽ አስደንጋጭ ነው። ብዙ ነገርም አምጥቷል። በሌላ በኩል እንደገናም ደግሞ እሱኛውም ስህተት ሳይታረም እንደገና ደግሞ ከነገ ጀምሮ ተግባራዊ የሚሆን የጊዜ ሰሌዳ ሁሉ ወጥቶ ደግሞ ተለጥፎ አይተናልና እነዚህ ነገሮች የሚያመጡት ነገር አልታየም። ወይም ደግሞ በመንግስት ውስጥ ሆነው መንግስትን ለመጉዳት የሚሰሩ ሰዎች አሉ ብለን እንድንገምትም ህዝብና መንግስትንም ለማቃቃር የሚጥሩ ሰዎች አሉ ብለን እንድንገምትም አድርጎናል ብዬ አስባለሁኝ። እኔ እንደዚህ ነው ያየሁት።
ምናልባት አሁን ያየኸውን ነገር እንዳለ ሆኖ ግላዊነትንም አይጋፋም ወይ የሚለው ሌላኛው ነጥብ ነው። አሁን ካነሳው ጋር በተያያዘም ቅድም መነን አካባቢ ምናምን ብለህ ቦርሳቸው ውስጥ ልብስ መያዝን መብታቸው ነው፣ ቦርሳቸው ነው። የግል ቦርሳቸው ውስጥ ልብስ አትያዙ፣ ነጠላው ልብስ ነው እኮ፣ ከዛ ሃይማኖታዊ ትርጓሜ አለው። ነገር ግን አሁን ነጠላውን እዛ ውስጥ አትያዙ ማለት መጠቀም አትጠቀሙ ተጠቀሙ ሌላ ጉዳይ ነው። ምናልባት ደግሞ ቀደም ሲል በተገለጸው መሰረት secularism የሚባለው ነገር መንግስትን ከሃይማኖት፣ ሃይማኖትን ከመንግስት መለየት፣ ተቋማቱን መለየት ነው። እዚህ መንግስት ተቋም ውስጥ ያሉ ሰዎች ግን
አድማጭ አለ መሰለኝ። አንድ አድማጭ ተቀብለን እንመለስ።
ጥሩ።
Hello፣ ጤና ይስጥልኝ።
ሰላም። Hello።
Hello፣ ጤና ይስጥልኝ። ይሰማል አሁን? ማን ልበል? ከየት ነው? ሱልጣን። እሺ፣ ሰላም ነው?
ጥሩ ሀሳብ ያነሳ ነው። እንግዲህ ተማሪዎች አትስገዱ ምናምን የሚባለው ድሮ ቀራ ወደ ኋላ ቀራ ሀሳብ። ሀገር የምትኖረው እኮ በጸሎት በምናምን ነው የምትኖረው። እንዴት ጸሎት አትጸልዩ ተብሎ የሚከለከለው ምንድን ነው? ይህን ማስተካከል ያለበት መንግስት ነው። መንግስት ነው ማስተካከል፣ ቆም ብሎ ሊያስብበት ይገባል መንግስት። ለምን ይሄ እንዴት አንድ ግለሰብ ለምሳሌ ይስገድም ይጸለይም ምንም አትበሉ የሚከለከለው ይሄ መቆም አለበት። እንደኔ ሀሳብ ማለት ነው።
መልካም ሱልጣን፣ እሺ እናመሰግናለን። እንግዲህ አድማጫችን ያሉት አሁን መሰገድ አለበት ነው፣ መቆም የለበትም ነው የሚሉት። ምናልባት ሀሳባችንን ስንገልጽ ግን የምንሰግድባቸው ጊዜያቶች፣ ወቅታዎች እንዴት ነው መሆን ያለባቸው የሚሉት ነገሮች የትምህርቱን ሂደቱን በማደናቅፍ ሁኔታ መሆኑንም አብረን ማየት ያለብን ይመስለኛል። ሌላ አድማጭ አለ መሰለኝ መስመር ላይ። ጤና ይስጥልን አድማጫችን።
ጤና ጋርሰማ እንዴት አደርክ?
እንዴት አደርሽ ወለተ ማርያም? እንዴት ነሽ?
እግዚአብሔር ይመስገን። ተሻለ?
ደህና ነኝ፣ ደህና ነኝ። ዛሬ ደህና ነኝ አይደለ?
ዛሬ ትንሽ ይሻላል ከበቀደሙ።
አዎ እንግዲህ እናንተም
እንኳን እመቤቴ ማረች።
አሜን አሜን አሜን።
እንግዲህ እንግዶችህንም እንዴት አደራችሁ አመሰግናለሁ ብያለሁ።
እናመሰግናለን።
ስለ RSS የሚለው መናገር አይቻልም?
ይቻላል ይቻላል። እንዴ
ስለ አሜሪካ
ይቻላል ይቻላል።
እሺ ስለ አሜሪካ መናገር ከቻልኩ ማለት ነው አመሰግናለሁ ስለተፈቀደልኝና አሜሪካ ማለት ነው ራሷን First America ብላ ነው የምትለው አይደለም? ነገር ግን ማለት ነው የዓለም ኃያላን ናት ተብላለች። አንተ አሁን የቤተሰብህ ኃላፊ ነህ፣ ለልጆችህ አታዳላም። እውነት ለዓለም የቆመች ከሆነች ማዳላት የለባትም። አሁን ግን እያየንባት ያለ ማዳላት ነው አይደለ? ዳርሰማ እኔ አሁን አንተ የተናገርከው ነገር ሁሉ ወስጀዋለሁ። በጣም appreciate የማደርገው ነው። ለምን ብትል ማድላቷን የምታውቀው ማለት ነው 30 ዓመት ሙሉ ለምን ማዕቀብ አልጣለችም? ተላላኪ መንግስት ስለነበረ ነው። ተላላኪ መንግስት ስለነበረ ጸጥ ብላ ነበር። አሁን ላይ ግን ማለት ነው ለኢትዮጵያ ኢትዮጵያን ስሟን እንኳን ኢትዮጵያ ብሎ የሚያነሳ መንግስት ሲመጣ ግን እነሱ ገሸሽ ሲሉ ከዛ ለምን ብላ ይህን ሁሉ ጫና አወረደችብን ማለት ነው። እኩል መምራት ከተቻለ እኩል መምራት ነው ያለች፣ ማዳላት የለባታል። እሷ ታዳላለች። ለምን የገባችበት አገር ሁላ እኮ ዛሬ አፍጋኒስታን ልጆቻቸው ሽጠው የሚበሉት እኮ በእሷ የተነሳ ነው። ሌሎችም ሀገር ይብን የሚጠጡት ውሃ ያጡት በእሷ የተነሳ ነው። እንዲህ ለማድረግ ኢትዮጵያን ነው የተነሳችው እንጂ እውነት እሷ ለሰብአዊነት ቁማ ነው ወይ? ለሰብአዊነት ከቆመች ለምን ከህዝቡ ጉረሮ ላይ የሚቆም ማዕቀብ ትጥልብናለች? ለምን እንደዛ ታደርጋለች? እውነታውን ገብታ አይታለች፣ መታለች፣ ብዙ ነገር አይታለች፣ ውጡም ብላለች። እኛ ግን በጸሎታችን በህዝቡም አንድነት በህዝቡ ጠንካራነት እስካሁን እዚህ ሲል ደርሰናል። ነገር ግን ማለት ነው አሜሪካን አሁን በሰብአዊነት ነው ብትሉኝ አላምንም። ለምን በሰብአዊነት ማር ቀብተዋል ከላይ፣ ውስጡ ግን የመርዝ ብልቃጥ ነው። ገባን? እኛ እኮ ምንበላው ካጣን መንግስትን እንትን እንላለን፣ እርስ በርሳችን እንጣላለን። ያንን እንድታረገችውና ይሄ እንደው ተባብረን መወገድ ነው ያለበት። ለምን ብትል አሁን ይጽደቅ የሚሉ ሰዎች አሉ እያላችሁ ነበር። እኔም እየሰማው ነበር። እነዛ ሰዎች ትክክለኛ ኢትዮጵያውያኖች አይደሉም። የጠቡትን ጡት ቆርጠው የወሰዱ ናቸው። እነሱ የጠቡትን ጡት የካዱ ናቸው እንጂ እንዴት ህዝቡን የሚጎዳ ነገር ሲመጣ እንዴት ይጽደቅ ብለው ይላሉ። ይሄን መማር አልለውም እና ግን የማይሉ ሰዎች ግን ተጠናክረን መንግስታችንም ህዝባችን ተጠናክረን ይሄን ነገር ማስቆም አለብን ነው የምለው። እንደገና ወደ ልጆቹ ወደዚህ ወደ ሃይማኖቱ ልምጣ። ዳርሰማ ከፈቀድክና
እሺ፣ አሳጥሪልን ወለተ ማርያም። እሺ።
አዎ፣ ወደ እሱ ስመጣ ማለት ነው ሃይማኖት እኮ ማለት ነው እንደውም ልጆቹ ስለ ሃይማኖት እንዲማሩ ነው መገፋፋት ያለበት። ለምን መንፈሳዊ ሲሆን ስለ ሀገሩ ያስባል፣ ስለ ቤተሰቡ ያስባል፣ ሌሎች ላይ
ድምጽሽ ወለተ ማርያም ድምጽሽ ቦታ።
አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ ወለተ ማርያም፣ እሺ እናመሰግናለን። አድማጮቻችን እንግዲህ የዘወትር አድማጫችን ወለተ ማርያም የሰጠችን ሀሳብ ነበር በሁለቱም ጉዳዮች። በእርግጥ በዚህ በቅድሞ HR 6600 ላይ የአድማጭን አስተያየት አልተቀበልንም በሰዓት እጥረት ምክንያት ወደሚቀጥለው ርዕስ ነው የገባ ነው በቀጥታ።
ምናልባት ያው አድማጮች የሚገቡ ከሆነ አስተያየቶችን አጠር አጠር አድርገን እንቀበላለን። ቀደም ሲል ወደ አነሳነው ሀሳብ ስንመለስ ግን ከዚህ secularism ጋር በተያያዘ ያው ሁሉም ኢትዮጵያውያን እሴታችን ነው እምነት። በነገራችን ለኢትዮጵያውያን ያለ ልዩነት እስካሁን ድረስ የኖርንበት ተገፋፍተን ያልኖርንበት አንደኛው መገለጫችን ነው። ከሌሎች ሀገሮች ጋር ምሳሌ ተደርጎ ሲነሳ ኢትዮጵያ የምትነሳበት አንደኛው ነገር እምነት ላይ አንገፋፋም የሚለው ነገር ነው። ከዚህ ጋር በተያያዘ ቀደም ሲል አንስቼ የነበረው ነገር ምንድን ነው? ቦርሳቸው ውስጥ ነጠላ ይዘው ውጡ ተባሉ፣ ግላዊነትን አይጋፋም ወይ የሚለው ሌላው ጉዳይ ሲሆን፣ ሁለተኛው ደግሞ መንግስት ከሃይማኖት፣ ሃይማኖት በመንግስት ጉዳይ ጣልቃ አይገባም፣ መንግስትን ሃይማኖትን መለየት ነው ሲባል አሁን ያሉ የመንግስት ባለስልጣናት ግን መንግስትን ከህብረተሰብ ጋር እየለዩት አይደለም ወይ? ይሄ ደግሞ ሆን ብለው ወይም ደግሞ ባለማወቅ እየተከሰተ ያለ ነገር ልንለው እንችላለን። ግን እኔ እንደሚመስለኝ በግሌ ግን ሆን ብለው የመንግስት ባለስልጣን ውስጥ ያሉ፣ የመንግስት መስሪያ ቤት ውስጥ ያሉ የህዝብ ተሿሚዎች መንግስትን ከማህበረሰብ ጋር የመለየት ስራ እየሰሩ ነው የሚገኙ።
አንድ አድማጭ አለን፣ እንቀበል። ጤና ይስጥልን አድማጫችን።
ጤና ይስጥልኝ።
ማን ልበል? ከየት ነው?
አዲስ እባላለሁ። ከመገናኛ አካባቢ ነው የምደውል።
እሺ አዲስ፣ ሰላም ነው?
እግዚአብሔር ይመስገን ደህና ናችሁ?
ደህና ነን። ሀሳቦትን ይቀጥሉ እስኪ።
ስለ HR ባጭሩ ለመናገር ያው አንተ ባልከው ነው እስማማው። ያው አሜሪካ ታሪካዊ ጠላታችን ናት ማለት ያው ህዝቡ ሳይሆን መንግስቱ ማለት ነው። የአሜሪካ መንግስታት በሙሉ እስካሁን ባለነው ታሪክ ያው ምንም positive ነገር አላየንም። እርዳታው አለ ምን አለ፣ ግን በእጅ አዙር ብዙ ጊዜ የመጥለፍ ስራ ነው የሚሰሩት። ያ የታወቀ ነው። ወደ secularism ስገባ secularism ኡን ወደ ሌላ ነገር ባንቀይረው ጥሩ ነው። ለምሳሌ እኔ አሁን አንተ ባልከው ትምህርት ቤት ነው የተማርኩት፣ እዛ ነው የጨረስኩት። ለሁሉም የእምነት ተቋማት እዛ አካባቢ ነው የምጠቀመው አሉ። ግን አንዳንድ ጊዜ ምን ይሆናል መሰለ፣ ተማሪው ውጭ እንትን ያለውን ነገር ግቢ ውስጥ የመተግበር interest ይኖረዋል እና ያ ደግሞ ታውቃለህ የልዩነት እንትን ሲል ችግር ይፈጠራል ግቢ ውስጥ። እና ደግሞ basically ም ደግሞ ትምህርት ቤቱ ዓለማዊ ትምህርት ቤት ነው፣ መንፈሳዊ ትምህርት ቤት ስላልሆነ ከትምህርት ቤት ውጭ practice ቢደረግ ጥሩ ነው። ስግደቱም ጸሎቱም ሁሉም ነገር ግን ያው ትምህርት ቤት ውስጥ ሲገባ ጥሩ አይደለም። እና ያው ይሄ ደግሞ አሁን የወጣው እንትን የተለቀቀው ደብዳቤ fair አይደለም። ድሮም ያው ያ ደብዳቤ ሳይኖርም practice ይደረግ ነበር፣ እናደርግ ነበር እኛ። አሁን ሌላ አጀንዳ ለመፍጠር ነው እንግዲህ ጽፈው ምናምን። ይሄ እንግዲህ ቅድም እንዳልከው በመንግስት ስለሆነ መንግስት ጋር provoke ህዝቡን የማድረግ ስራ የሚሰሩ ሰዎች አሉ። ያ ትንሽ ታስብበት ይገባል እላለሁ። አመሰግናለሁ።
አመሰግናለሁ አዲስ። እኛም ያልነው ይህንን ነው። ምናልባት የዚህ የሴኩላሪዝም ጉዳይ ያልገባንም ሰዎች አለን፣ ገብቶንም ደግሞ ለማተራመስ የምንጠቀምበት አጋጣሚውን የምንጠቀምበትም ሰዎች አለን። እንደሱ አይነት ነገር ስላለ ነው። ከእምነትም ሙሉ በሙሉ በትምህርት ቤት ውስጥ ወይም ደግሞ በትምህርት ተቋም ውስጥ መተግበር አግባብ ነው እያልን አይደለም። ግን የጸሎት ሰዓት ትምህርቱን በማይነካ ሁኔታ የሚከናወኑት ከዚህ በፊት በሚከናወንበት መንገድ ቢካሄድ የሚል ሀሳብ ነው ያለው። አድማጭ አለ። እስኪ ጤና ይስጥልን አድማጫችን።
ጤና ይስጥልኝ። ሰላም አለይኩም።
ወአለይኩም ሰላም።
እንዴት ናችሁ?
ሰላም ነው ወይ?
ማን ነው ያመመው? አላህ አፊያ ያድርጋችሁ።
አይ ትንሽ ጉንፋን ያለፈው ሳምንት ድምጼ ጥሩ አልነበረም። ቶንሲል
ስራ ግድ
አስታውስሻለሁ።
ያ አላህ፣ አላህ አፊያ ያድርግ።
አሚን አሚን።
ግድ ነው የአየሩን መበከል የብስጭቱም እነዛ እነዛ ተጨማምሮ፣ ኧረ ሌላ ነገርም አላህ ካላመጣብን ኸይር ነው።
አይመጣም እንግዲህ አይመጣብንም።
ወላሂ አይመጣም ደግሞ ምን እቺ አሜሪካን የሚሏት አንበሳ ልሁን ያለች እንዴት ይቻላታል?
እሺ።
አቦ አይ እኔ የማገጠውም እንኳን የምስቀው የማገጠውም ተበድሬ ነው። እኛ አይገርምህም? አረ ወላሂ እንደው ረካዓተይን ሰግዶ እንደው ወይ አደብ የሚያስገዛት ወይም ደግሞ ወላሂ ሰላተል ሓጃ ረካዓተይን ተሰግዶ እንደው بإذن الله ካለ حسبي الله ونعم الوكيل። አደብ ብትገዛ ቆንጆ መሰለኝ። ስለ እስልምናው ስለ ሰላቱ ደግሞ ሁሉ ቦታ ንጹህ ነው። ሁሉ ቦታ ይሰገዳል፣ መሰገድም ይቻላል። ግን ይሄ ሰው ጠቅላይ ሚኒስትራችን ውስጡ እንደ በረሮ ቅርጼ ውስጥ የገባ በረሮ ይመስል ውስጡ የተሰገሰጉትን እንደው ማየት አቃተው ልበል ወይስ እንዴት ነው አማርኛው? አላህ ይስጠው ብቻ። አደብ አላህ ይስጣቸው። በየአመት አመት ረመዳን ልምድ አላቸው ደም ማስፈሰስ። በየአመት አመት ረመዳን አደብ አላህ ይስጣቸው። እምቢ ካሉ ደግሞ የአላህ በላ ይውረድባቸው፣ የአላህ ነአናው ይውረድባቸው። ኻቲመ ነቢ አላሁመ ሰሊ ቻው።
መልካም እንግዲህ እናታችን ደግሞ አሁን በሁለቱም በኩል ጸሎት ነው ያደረጉት፣ ለሁለቱም ይጎዳሉ ብለው ላሰቡት።
እኔ ምናልባት ዳርሴ ከዚህ ጋር በተያያዘ አንድ ማስታወቂያ ነገር ለመስጠት ያክል እኛ እያነሳን ያለነው ከዚህ ከእስልምና እምነት ተከታዮች ጋር በተያያዘ ሳይሆን በጥቅሉ secularism ይሄ ሃይማኖትና እምነትን ከመለየት ጋር በተያያዘ ያለውን ነገር አቅጣጫ ለማስያዝ እና አሁንም እንደ ጥቅል መንግስት ነው ይሄን እያደረገው የሚለውን ሀሳብ ይዘን ሳይሆን መንግስት ውስጥ ተሰግስገው የግል ፍላጎታቸውን ለማስፈጸም ሲሉ ቀደም ሲል የተነሱ ነገሮች አሉ። የትም ቦታ መስገድ ይቻላል የሚለው ነገር፣ ሁለት ደግሞ አንተ ቀደም ሲል ያነሳው ነገር አለ። ይሄ በሰዓት የተገደበው ለምሳሌ የአስር ሰላት የሚባለው የመጨረሻ 10 ሰዓት አካባቢ የሚሰገደው ሰላት ሲወጣ መድረስ የሚችሉት ሰላት ነው። ተማሪዎች ተለቀው ሲወጡ መድረስ የሚችሉት ሰላት ነው። ይሄ መሀል ላይ ያለው የዙሁሩ ሰላት ላይ ደግሞ የምሳ ሰዓትና እረፍት ሰዓት መውጣት የሚችሉበት፣ ለምሳሌ እኛም በተማርንበት ጊዜ እኮ ምሳ ሰዓት ላይ ግቢ ውስጥ ነው። አሁን secular እየተደረገ ያለው የመንግስት ተቋም ስለሆነ፣ የማህበረሰብ ተቋም ስለሆነ ግቢው ነው ተቋሙ ነው እየተጠበቀ ያለው እንጂ አንተ አይደለም እየተጠበቀ ያለው። ያንን የምሳ ሰዓትህን የእረፍት ሰዓትህን የትም ቦታ ሄደህ ማድረግ የምትችለው ነገር ታደርጋለህ። ምክንያቱም ምሳ ይዞ የማይሄድ ለምሳሌ አብዛኛው የመንግስት ተቋም ውስጥ ያለመድነው ነገር አለ። የግል ትምህርት ቤት እንጂ የመንግስት ተቋም ውስጥ ምሳ ይዞ አይሄድም ተማሪ። ምሳውን የሚበላው በእረፍት ሰዓቱ ወጥቶ ነው። ቤትም ሄዶ ይሁን ከግቢም ወጥቶ ይሁን ምግብ ቤትም ይሁን ያንን ሰዓት ነው ለሰላት እየተጠቀመ ያለው። አሁን ግን ይህንን ነገር እያራመዱ ያሉ የመንግስት ተቋማት ይሁን ግለሰቦች ያንን የምሳ ሰዓትን ከልክለው ምናልባት ዓላማቸው ምንድን ነው ነው አሁን እኛ እያሰብን ያለነው ግዴታ ሙስሊም ተማሪ ስለሆነ ይሄን እያደረጉ ነው ሳይሆን በእምነት ስም ለማንሳት የፈለጉት ነገር ምንድን ነው? ጊዜውን መሰረት የሚለው ነገር
የኛ የትኩረት አቅጣጫ መሆን ያለበት secularism ኡ ላይ ነው። Secularism ምንድን ነው? ይህንን ካስረገጥን የሰዎቹን ስህተት እናገኛለን። ሰዎቹን ስህተታቸውን ያውቃሉ ብለን እናስባለን። ማንኛውም የሰው ልጅ የመማር ሰብአዊ መብት እንዳለው ሁሉ መሰረታዊ የማመንም መብት ተጎናጽፏል። ይሄ ሁለቱም ነገሮች በተነጻጻሪ የሰው ልጆች መብቶች ናቸው እና ይህ ሲያሻን የምንፈቅደው ሳያሻን ደግሞ የምንከለክለው ጉዳይ አይደለም። ሁለቱንም ነገር መማሩንም ማመንንም ተፈጥሯዊ መብቶች ናቸው። እነዚህን ተፈጥሯዊ መብቶች እንዴት ከሌላው ጋር ሳያጋጨን የአንዱ አንዱን የአንዱን ጥቅም ሳይነካ እንዴት እንተግብረው ነው። Secularism ይሄንን ነው ያመቻቸው፣ ይሄንን መሬት ነው ያስተካከለው secularism። ስለዚህ ሁሉም እምነቶች እኩል ናቸው። ሁሉም እምነቶች በእምነታቸው ቀኖና መሰረት መከናወን አለበት። ይሄ ግን secular በሆነ መንገድ ማለት ምን ማለት ነው? አንደኛ እምነቱም ተግባሩም የተጠበቀ ነው። የሚከናወንባቸው ቦታዎች አሉ። ለምሳሌ ሰላትን ቤተ ክርስቲያን ውስጥ ላሰግድ ትችላለህ። ቅዳሴን መስጊድ ውስጥ ላሰግድ ትችላለህ። ቦታቸው አይደለም። ስለዚህ ትምህርት ቤት ውስጥ የሚከናወኑት የእምነት ስርዓቶች አማኙ አይኑር ማለት የለባቸውም። ግን የሚከናወኑት የትምህርቱን ሁኔታ በማይጎዳ ሁኔታ መሆን አለበት ነው። እስኪ እዚህ ላይ አሽረፍን ዛሬ ፍንን ያደርግ ነው። አሽረፍ ቢሄድ ትንሽ።
እሺ፣ ይሰማል። በመጀመሪያ ስለ secularism ከማውራት በፊት እኔ ማምነው አንድ ሰው የሶስት ነገሮች ውቅር ነው። Body፣ mind and soul፣ የእነዚህ ሶስት ነገሮች ማለት ነው። እና ሰውነታችን አለ፣ አካላችን፣ አንድን ሰው ሰው የሚያደርጉት እነዚህ ሰውነታችን አለ፣ አእምሯችን የምንጠቀምበት አለ፣ ከዛ መንፈሳዊነታችን አለ። ሶስቱ ነገሮች ናቸው። ለምሳሌ ስንሞት ሰውነታችንን ያው ይረግፋል። ሁሉም ሃይማኖት ሙስሊሙም ክርስቲያኑ የሚያምነው ምንድን ነው? ነፍሱ ደግሞ ትሄዳለች፣ ከሰውነቱ ለቃ ወደሚገባት ቦታ ትሄዳለች ብለን ሁላችንም የምናምነው። ያ ማለት soul የሚባለው ነገር exist ያደርጋል ማለት ነው። ስለዚህ ይሄ detach ማድረግ የሚቻል ነገር አይደለም። ከአንድ ሰው ማንነት ላይ ነቅሎ ማውጣት የሚቻል ነገር አይደለም።
አብሮት የተሰራ
አብሮት የተሰራ ነገር ነው። ከዛ በኋላ ደግሞ ወደዚህ አሁን ሰሞኑ ወዳለው ነገሮች ስንመጣ ያው እኔ ሙስሊም ስለሆንኩ በሃይማኖቴ የምረዳቸው ነገሮች አሉ። ለምሳሌ የእስልምና ማዕዘናት የሚባሉ አሉ። ከእስልምና ማዕዘናቶች ሁለተኛው ነው ሰላት። አንድ ሰው ሰላት በእስልምና አመለካከት ሰላት የሌለው ሙስሊም ማለት ጭንቅላት የሌለው ሰውነት እንደማለት ነው። Dysfunctional የሆነ ነገር ነው። ምንም ተቀባይነት የሌለው ነገር ነው። አንድ ሰው የመጀመሪያው ከሞተ በኋላ የሚጠየቀው ጥያቄ ሰላት ነው። ይሄ የእኛ orientation እንደዚህ ነው፣ የሙስሊሞች orientation ማለት ነው። አንድ ሰው ሰላት ከማይሰግድ ቢሞት ይሻሏል። ያ ማለት የሆነ አካል መጥቶ እኛ ሰላታችንን ከሚከለክለን ቢገለን ይሻለናል ማለት ነው። የተሻለ ያነሰ ወንጀል ነው የሚሆንብን ለእኛ እንደ ሙስሊም ነገሩን ስታየው ማለት ነው። ከዛ እንደው ይሄ እንትኑን መነሻ base ኡን ለመስጠት ያህል ነው ይህንን ነገር ያልኩት። ከዛ በኋላ በትምህርት ተቋማት ያለው የሃይማኖት አፈጻጸም ቅድም እንዳልከው
ቅድም ከ secularism ኡ ጋር አገናኘው እስቲ። ማለት አሁን አንድ ሙስሊም ሰላት ካልሰገደ ሙስሊም አይደለም ማለት ነው።
እመጣለሁ፣ ወደዛ እመጣለሁ። አሁን ቅድም እንዳልከው በተገደበ በልዩ ሁኔታ ካልሆነ የእምነት ነጻነት አይገደብም በህገ መንግስቱ ማለት ነው የተቀመጠው ነገር። ሁለተኛ ነገር ደግሞ የመንግስት አወጣለሁ ብሎ ነበር ዝርዝር መመሪያ።
የአምልኮ ሁኔታ በትምህርት ተቋማት ላይ ምን ይሆናል የሚለው ማለት ነው። ያ ዝርዝር መመሪያ አልወጣም። ይውጣ ተብሎ ቢታሰብ መጀመሪያ ለመፈጸም ዝርዝር መመሪያው መውጣት አለበት። ዝርዝር መመሪያው ደግሞ ለማውጣት ከሚመለከታቸው stakeholders ጋር ውይይት ያስፈልጋል። በዚህ በኩል ያለው ሰው ምንድን ነው የሚለው፣ ምንድን ነው ground ኡ፣ በዛ በኩል ያለው ሰው ምንድን ነው ground ኡ የሚለው ነገር ውይይት ያስፈልጋል። አሁን ለምሳሌ ይሄ አዲስ የወጣው እንትን የፌዴራል መጅሊሱ ጋር ንግግር አድርጓል። ከቤተ ክህነት ሰዎች ጋር ንግግር አድርጓል። ከአዲስ አበባ መጅሊስ ጋር ንግግር አድርጓል። እነዚህ ነገሮች ብለን ብንጠይቅ የለም ዝም ብሎ ትምህርት ቤቱን ያወጣው ነው የሚለው። ትምህርት ቤቱን ትምህርት ቢሮ ነው ያወጣው ይባላል። ትምህርት ቢሮ እኮ አንድን ተማሪ የእሱ ተማሪ ስለሆነ own አያደርገውም። ያን ተማሪ claim የሚያደርጉት ብዙ አካሎች አሉ። እሱ ተማሪው ራሱ ራሱን claim ያደርጋል። ወላጆቹ አሉ። ወላጆቹ ልጁ እንዲሆንለት የሚፈልገው ነገር አለ። የእምነት ተቋማቶቹ የሚፈልጉት ነገር አለ። ከዛ አገሪቱ የምትፈልገው ነገር አለ። It's just one stakeholder፣ የትምህርት ሚኒስቴር ማለት ወይም የእንትኑ whatever አንድ stakeholder ነው በግለሰቡ ላይ ያለው ማለት ነው። አንዳቸውንም አላማከሩም። ስለዚህ የሄዱበት መንገድ ራሱ ማለት ነው በጣም ለውዝግብ የተጋለጠ ነው። Smooth በሆነ መንገድ መሄድና መፍትሄ መፈለግ ይቻል ነበር። መፍትሄ እንትን ማለት ከዛ ውጪ secularism እንደው እንበልና secularism concept እነሱ በተረዱት መልኩ ሆኖ ሰላት ይከለክላል ብለን ብናስብ secularism ን ያመጣው የሰው ልጅ ነው። ያመጣበት ምክንያት ለራሱ ለኑሮ ማመቻቻ ነው። ስለዚህ ሁሌ መሻሻል ይችላል። Concept ኡ localized መሆን ይችላል። ሁሌ የ secularism concept በሀገሪቱ context ላይ ማለት localized መሆን ይችላል። አሁን በጣም የሚገርመው ነገር የህዝብ population ኣቸው 1% በታች የሆኑ፣ የሙስሊም population ኣቸው ማለት 1% በታች የሆኑ አገራት ከኢትዮጵያ የተሻለ ለሙስሊም ዜጎቻቸው መብት ይሰጣሉ። በብዙ መልኩ ብዙ ነገር ማንሳት ይቻላል። የሰላት ጉዳይ ብቻ አይደለም፣ በጣም ብዙ ነገር ማንሳት ይቻላል። ይሄ ነገር ለምንድን ነው በዚህ ደረጃ መንጋደድ የቻለው? በዚህ ደረጃ even ለሀገሪቱ ውስጥ ምንድን ነው የሚጠቅማት? ምንድን ነው የሚረባት? ይህንን የሚያህል ማህበረሰብ ሁሌ እያስቀየሙ መኖር፣ ሁሌ እያስከፉ መኖር፣ ሁሌ ከኢትዮጵያዊነት እንዲርቅ እየተደረገ መኖር ምንድን ነው የሚጠቅማት? በዚህ ሁኔታ ውስጥ እኛ አይተናል። የዛሬ ከ8 ዓመት ከ10 ዓመት በፊት ከዩኒቨርሲቲ በሰላት ምክንያት የተባረሩ ብዙ ተማሪዎች አሉ። ባህር ዳር ላይ አንድ batch ሙሉ አባረዋል። እኔ ልቤ ደማል ይህንን ሳስብ። አንድ batch ሙሉ አባረዋል ባህር ዳር ዩኒቨርሲቲ ላይ በሰላት የተነሳ፣ በሂጃብ የተነሳ ብዙ ተማሪዎች ከትምህርታቸው ተስተጓጉለዋል። እነዛ ሰዎች ጥሩ አደረጓቸው፣ ጥሩ ዜጎች አደረጓቸው፣ ጥሩ ኢትዮጵያውያን አደረጓቸው። ትምህርት ስለነሷቸው ህይወታቸውን ነጠቋቸው። እነዚህ ሰዎች ቤተሰቦቻቸውን ማስተዳደር የሚችሉ፣ አገር መረከብ የሚችሉ ሰዎች ነበሩ። አበላሹባቸው። በግብታዊነት ብቻ ማለት ነው። ነገሮችን በጥሞና ለመረዳት ባለመፈለግ፣ እኔ ማስበውን ብቻ እፈጽማለሁ በማለት ይሄ ሁሉ ነገር ተደረገ። እኔ ዩኒቨርሲቲ ተማሪ ሁኜ ሽጉጥ ተደግኖብኛል። ምንም አላጠፋውም። አንድም ቀን discipline issue ኖሮብኝ አያውቅም። ከ class ቀርቼ አላውቅም። ከአስተማሪ ጋር ተነጋግሬ አላውቅም። ከሰው ተጣልቼ አላውቅም። ሽጉጥ የተደገነብኝ ግቢ ውስጥ ስሰግድ ስለተገኘው ነው። መታወቂያችን ተሰብስቦ ከዛ በኋላ ይቅርታ ጠይቁ ተብለን በዛ process ውስጥ ነው የወጣነው የተመለስነው። ይሄ የዛሬ 20 ዓመት እኔ experience ያደረግኩት ነገር አሁን በልጄ እየተደገመ ነው። እውነቱን ለመናገር ሙስሊም ሆኖ ኢትዮጵያ ውስጥ ብዙ የሚያሳስቡ ነገሮች አሉ። በጣም የሚያስጨንቁ ነገሮች አሉ። Life ን miserable የሚያደርጉ። 4 ዓመት ዩኒቨርሲቲ ውስጥ ስማር፣ ይሄ የሚወራለት secularism ማለት ነው፣ እናስጠብቀዋለን በሚሉት secularism ውስጥ 4 ዓመት ዩኒቨርሲቲ ስማር ሮብና አርብ ጾሜ ነው የተማርኩት። ግን አንድም ቀን ሮብና አርብ አስጾማችሁናል ብለን complain አድርገን አናቅም። ምን ችግር አለው? ለዩኒቨርሲቲው administration ይሄ የሚመቸው ከሆነ እኛ sacrifice ብናደርግ ምን ችግር አለው? ሐሙስ ዕለት እንበላው የነበረውን፣ ሮብ እንበላው የነበረውን ስጋ ከሆነ ሐሙስ ዕለት እናገኘዋለን። እነሱ ማስተካከል ይችሉ ነበር። ሲጀመር የሙስሊም ስጋና የክርስቲያን ስጋ አይገናኝም። ማስተካከል ይችሉ ነበር። በ secularism concept ከተኬደ ደግሞ የሙስሊምና የክርስቲያን ስጋ መኖር የለበትም። ይሄ እኮ system ኡ integrate አድርጎታል። ይሄ አሁን የሰላት ጉዳይ ከ system ኡ ጋር የሚመለከተው ነገር
Generalize ስናደርገው secularism ኢትዮጵያ ውስጥ አለ ወይ? በምንድን ነው የሚታየው?
ወደዛ ነው እየመጣ ያለው። Secularism በጣም የተንሻፈፈ አተረጓጎም ነው ያለው። ማለት በቃ የሆነ የፈለጓትን ነገር ብቻ ጠቅጠቅ ማድረጊያ ነው እንጂ ሰላት ማለት ነው ሂደህ ለመምህራን የምታስፈቅደው ነገር አይደለም። ከትምህርት ቤቱ resource የምጠይቀው ነገር አይደለም። የሰራተኛውን time claim የምታደርግበት አይደለም። የመምህራኑን ሰዓት claim የምታደርግበት ነገር አይደለም። ምንም ነገር የምታደርግበት አይደለም። ወጥተህም ብትሰግድ ወጥተህ ነው የምትሰግደው። ማንንም አትነካም። እዛውም ብትሰግድ የሆነ ዳር ይዘህ ነው የምትሰግደው። ግን የሙስሊምና የክርስቲያን ስጋ ብሎ system ውስጥ integrate አድርጎ አስገብቶ ለያይቶ የሚያበላ መንግስት ነው። ለምንድን ነው የሙስሊምና የክርስቲያን ስጋ ሰላት secularism የሚከለክለው ከሆነ ለምንድን ነው የሙስሊምና የክርስቲያን ስጋ ተብሎ የሚለያየው? Who can explain this to me? ማንም ሰው ማስተባበል አይችልም፣ ማብራራት አይችልም። ለምንድን ነው ሮብና አርብ እንድንጾም የተደረገው? እኔ አይደለሁም መጾሜ። Secularism ከሆነ እኔ እንዲህ እንዲሆን አይደለም የምፈልገው። እኔ የምፈልገው ሁሉም ሰው ሃይማኖቱ በተቻለ መጠን practice እንዲያደርግ ነው። ለክርስቲያን ወንድሞቼ የምችለውን ሃይማኖታቸውን ለመተግበር የሚያመቻቸው ነገር ለማድረግ ሁሌ ዝግጁ ነኝ። ምንም ችግር የለውም። ግን ወደ እንትን ስታመጣው፣ ወደ discussion ስታመጣው secularism concept ኡ ሮብና አርብ ትምህርት ቤት ለማዘጋጀት ዩኒቨርሲቲ ተማሪዎች ላይ አይ ካልከለከለ እንዴት ነው መስገድ የሚከለክለው? ምንም የሚከለክልበት concept የለም። እና ወደ የትኛው መስሪያ ቤት፣ የመንግስት መስሪያ ቤት፣ አሁን ሰሞኑን አንድ መስሪያ ቤት ሄጄ ነበር። በጣም funny የሆነው ነገር መስገጃ ቦታ አለ። አዲስ አበባ ውስጥ ያለ የመንግስት መስሪያ ቤት ነው። መስገጃ ቦታ አለ። ገብቼ ሰገድኩ። ለሰራተኞቹ መስገጃ ቦታ የሚያዘጋጅ መንግስት ለተማሪዎቹ እንዴት ይከለክላል?
እኔ ለራሴ ሌላ ምሳሌ ልሰጥ እችላለሁ። የዛሬ ዓመት ገደማ መሰለኝ የፖለቲካ እስረኞች እዚህ ቤተ መንግስት አካባቢ ጉብኝት እንድናደርግ ተፈቀደልንና ገባን። አጋጣሚ 8 ሰዓት ነበር የገባነው። 10 አዛን አለ እና የሚሰገድበት ቦታ ምናምን አሉ አንዳንዶች፣ አለ ቦታ ምናምን ብለው እነ ዳንኤል ክብረት ማለት ነው ቦታ አሳዩን። ሄደን ሰገድን። ጠቅላይ ሚኒስትር ቢሮ ውስጥ ማለት ነው።
Allocate የተደረገ መስገጃ ቦታ።
አዎ፣ መስገጃ በቃ።
እኔ አሁን ይሄንን ነው challenge ማድረግ የምፈልገው። Secularism የሚባል concept ኢትዮጵያ ውስጥ እየተተገበረ ያለ concept secularism የሚባል የለም። ለውንብድና ብቻ ሰዎች የሚጠቀሙት ነው እንጂ secularism ማ በተተገበረ በምን እድላችን እንዴት ነፃ ሆነን በኖርን፣ በትክክለኛው secularism ቢተረጉሙት ማለት ነው። እሺ፣ further ሊሂድልህ፣ የትኛውም የመንግስት መስሪያ ቤት ሮብና አርብ ስብሰባ ካለው የጾም ምግብ ነው የሚቀርበው። ይሄ ምንም ችግር የለውም። መሆን ያለበትም ይሄ ነው። ግን secularism እንደዚህ ከሆነ የተተረጎመው ሃይማኖትን ማግለል፣ ሃይማኖትን entertain አለማድረግ፣ ከእይታ ማውጣት ከሆነ ይሄ መፈቀድ አልነበረበትም። እኔ ሁሌ የምረዳው ነገር ምንድን ነው? It's unfortunate በክርስትና እምነት ላይ የሰላት equivalent የለም። የጾም equivalent ስላለ ባለስልጣኖች፣ ሁሉም ሰዎች ይረዱናል፣ የጾሙን አስፈላጊነት ማለት ነው። አይቸገሩም። አሁን ሰላትን ስለማይረዱን ነው፣ የሆነ ቅንነት በማጣት ሳይሆን ብዙዎቹ አይረዱንም። How important it is for us አይረዱትም። ይህንን ብናጣ ህይወታችን እንዳጣን እንደምንቆጥር አይረዱትም። ቀላል ነገር ያደርጉታል። Compromise ማድረግ የምንችለው ነገር ያደርጉታል። እና ይህ ነገር እኔ ያው ትንሽ የራሴ experience ያደረግኩበት የኖርኩት ነገር ምናምን ስለሆነ ያሳስበኛል፣ በጣም ያሳስበኛል። ወደ ልጄ ደግሞ transfer ካደረገ ይህ ጉዳይ በቃ በጣም የሚገርም ነው የሚሆነው። እንዴት የሁሉ አመት፣ እንዴት የሁሉ አመት! ይሄ የ secularism ጉዳይ አይደለም። ይሄ የሃይማኖት መብት ጥሰት ጉዳይ ነው። ምንም ጥርጥር የለውም። የሃይማኖት መብት ጥሰት ጉዳይ ነው። ደግሞም የመንግስት ባለስልጣኖቹም እኛም እናውቀዋለን። ሰላት ስለከለከሉ አሁን ሰላት አይቆምም፣ አይቆምም፣ እናውቀዋለን። ምክንያቱም እኛ ማቆም አንችልም፣ መብታችን አይደለም። አላህ ይቀጣናል፣ ስንሞት እንቀጣበታለን። አንችልም። መንግስትን ላለመታዘዝ አይደለም፣ ግን ማንችለውን ነገር ለምን መንግስት ያዘናል? እና ይሄ ነገር ያው ይበልጥ አሁን secularism concept ኡ ከዚህ ጋር ቅድም ካልኩት ከመንፈሳዊነት አካላችን የአካላችን ጋር የተገናኘ ነገር ነው። ሰላት ማንነታችን ላይ soul ኣችን ማለት ነው ሰላት። እና አንድን ሰው ግማሽ አካሉ እንዴት ታፈርሰዋለህ? ከዛ እንዴት ኖር ትለዋለህ? አትችልም። Soul ደግሞ is more important than our mind and our body።
እስኪ እንደኔ እንደውም ሁኔታዎቹን አክርረውት ወዳልሆነ ደረጃ ላይ የገፋው የደብዳቤ አጻጻፉ ስርዓት ይመስለኛል። ለምሳሌ በአዲስ አበባ አንዳንድ ትምህርት ቤቶች ውስጥ ሃይማኖትን ሽፋን በማድረግ እየታዩ ያሉ የጸጥታ ስጋቶች ምላሽ ሊያገኙ እንደሚገባ ተገለጸ ብለው፣ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የሃይማኖት እሴት ግንባታ ዘርፍ በመዲናዋ አንዳንድ ትምህርት ቤቶች በሚስተዋለው ሰሞነኛ የጸጥታ ችግር ዙሪያ ከአዲስ አበባ ሃይማኖት ተቋማት ጋር አመራሮች ጋር ንግግር አድርጓል። ድርጊቱ ከተፈጸመ በኋላ ነው ንግግር ያደረጉት። ድርጊቱ ከተፈጸመ በኋላ አቶ ዘላለም ሙላት ግን ደብዳቤውን ሲጽፉ ምንድን ነው ያሉት? አንዳንድ የፖለቲካ ፍላጎት ያላቸው ሰዎች ይሄ የተለመደው እንትን የማስፈራራት፣ የማስደንበር ወይንም ደግሞ የማሸማቀቅ ነገር ስላለበት ነው ሰውን ያስቆጣው። የሰላቱ ጉዳይ አይመስለኝም እኔ እንደውም፣ ምክንያቱም የሰላቱ ጉዳይ አይደለም የምንለው ከዛ ውጪ መስገድ ስለሚቻል ወጥተው ይሰግዱ ነበረ። በፊትም እንደሚያደርጉት ያደርጉ ነበር። አሁን ግን ሰውየው ደብዳቤውን ሲጽፉ ገና ምንም ነገር በሌለበት ሁኔታ አንዳንድ የፖለቲካ ፍላጎት ያላቸው ሰዎች በትምህርት ቤቶች ጉዳይ ላይ የሃይማኖትን ጉዳይ በማስናት ችግር ፈጥረዋል እና ምናምን የሚል ስሜት የሚፈጥር የማሸማቀቅ
እኔ ግን እስማማለሁ በሀሳቡ። የፖለቲካ ጉዳይ የፖለቲካ አጀንዳ ያላቸው ሰዎች ጉዳይ እንደሆነ እኔ እስማማለሁ።
አተገባበሩ ይለያል ነው።
እንዴት እንደምስማማ ልንገርህ። ይህ ህግ ማለት practice ኡ የነበረ ነው፣ አሰራሩ ማለት ነው። የሚሰግደው ትምህርት ቤቶች የሚከለክሉት፣ ውስጥ መስገድ የሚከለክሉት ውጭ እያወጡ ለተማሪዎች መታወቂያ ሰጥተው የነበሩበት አካሄድ ነው። ተማሪዎቹም ውስጥ መስገድ የሚችሉትም የሚከለክሉትም ትምህርት ቤቶች ከነበሩ የነበረው ሁኔታ ነው የነበረው። አሁን status quo ን መቀየር ተፈለገ። Status quo የተቀየረው ተከልክለናል ባሉ ተማሪዎች አይደለም። እስካሁን ያደረጋችሁትን ነገር ከልክለናል ባሉ የመንግስት ኃላፊዎች ነው። ስለዚህ የድርጊቱ ጫሪዎች፣ ጀማሪዎች እነሱ ናቸው። የጀመሩበት ዓላማ ደግሞ ግልጽ ነው። ማሳካት የፈለጉት ነገር አለ። ስለዚህ በድርጊታቸው ላይ እኔ የፖለቲካ አጀንዳ አለ ባይ ነኝ። ስለዚህ የተናገረው statement ትክክል ነው ሰውየው።
አዎ፣ ሰውየው የፖለቲካ አጀንዳ ካለስ የጀመረው እሱ ነው የጀመረው እሱ ነው።
እምለው እሱ ነው
ለምሳሌ አንድ ሌላ ነገር ልንገርህ። በክርስትና እምነት ተከታዮች ዘንድ ማተብ የሚለው ነገር፣ እዚህ አንገታቸው ላይ የሚደረጉት መስቀል የሚደረገው ነገር ከፍተኛ ትኩረት የሚሰጠውና ከፍተኛ ዋጋ ያለው ነገር ነው። ምን ማለት ነው? ሰላትን ስትነካው የሚሰማ pain እዚህኛውም ላይ እንዳለ ነው እኔ አንዳንድ ሰዎች ሲነግሩኝ የሰማሁት። እና ለምሳሌ ማተብ ለእኛ ለክርስቲያኖች የምርጫ ጉዳይ አይደለም። ወንድ ልጅ በ40 ቀኑ፣ ሴት ልጅ በ80 ቀኗ ቤተ ክርስቲያን በአብ በወልድና በመንፈስ ቅዱስ ስም አጥምቃ የእግዚአብሔርን ልጅነት እንድናገኝ ካደረገችበት ቀን ጀምሮ እስከ ዕለተ ሞታችን ድረስ የሚደረግ፣ ከሞትንም በኋላ አብሮን የሚቀበር፣ imagine፣ ክርስቲያናዊ ግዴታ ያለበት በአንገት የሚታሰር ክርና መስቀል ነው ይላል። የማተብ መበጠስ ወይም መውለቅ የሃይማኖትን የመካድ ተምሳሌታዊ ትርጉም አለው። አንድ ክርስቲያን በአንድም በሌላም ምክንያት በ40ና በ80 ቀን የታሰረለትን ማተቡን ያወለቀ፣ የፈታ፣ የተወ እንደሆነ ሃይማኖቱን ባይክድም እንኳን የመንፈስ ቅዱስ ጸጋና ጥበቃ እንደተለየው፣ እንደሚርቀው፣ ለተለያየ አይነት አጋንንታዊ ጥቃት እንደተጋለጠ፣ እንደሚጠቃም ስለሚታመን ይህን ነገር በከፍተኛ ሁኔታ ይጠብቁታል ይለዋል። ይህ እንግዲህ የክርስትና እምነት ነው። ሰላትም ከዚህኛው ጋር ነው። Compare ስታደርጋቸው እንደዚህ ነው። እነዚህ የማይነኩ pillar ኦች ናቸው፣ የማይነኩ ነገሮች ናቸው። ከነካቸው ደግሞ አጠቃቀሙን ነው የምትጠቀመው እና እንደዚህ እንደዚህ አይነት ነገሮች ስላሉ በሁሉም ሃይማኖቶች ውስጥ pillar ብለው የተቀመጡ ነገሮች አሉ። መንግስት ቢያንስ ቢያንስ በስልጣን ላይ ያሉ ሰዎች፣ እኔ ክርስቲያን ባለስልጣን ከሆንኩኝ ስለ ሙስሊሙና ስለ ፕሮቴስታንቱ የእምነት እውቀት ሊኖረኝ ይገባል። በመጠኑም ቢሆን ማመን አይጠበቅብኝም እኮ፣ ግን እውቀቱ ሊኖረኝ ይገባል። ቅድም እንዳልከው ስለ ጾም ብዙ ሰዎች ሊያነሱ ይችላሉ። አሁን የረመዳን ጾምን ብዙ ሰዎች non ሙስሊም የሆኑ ሰዎች ያውቃሉ፣ ግን ስለ ሰላት አያውቁም። አሁን አንዱ ሙስሊም ስለ ማተብ ብትጠይቀው ዝም ብሎ አንገት ላይ የሚታሰር መስቀልና ገመድ አድርጎ ሊወስደው ይችላል። ተመልከት እንግዲህ ልክ ገመዱና መስቀሉ ከአንገቱ ላይ ከወረደ የፈጣሪ ጸጋ ከላዩ ላይ እንደሚነሳበት expect የሚያደርግ ከሆነ ይሄ በጣም አደገኛ ነገር ነው ማለት ነው። ስለዚህ መነካት የሌለባቸውን ነገሮች እነዚህ ስልጣን ላይ የሚመጡት ሰዎች የሚያስተዳድሩት ፕሮቴስታንቱንም ሙስሊሙንም ኦርቶዶክሱንም ስለሆነ ቢያንስ ቢያንስ መጠነኛ እውቀት ቢኖራቸው ለሴኩላሪዝሙ ግንባታ ጥሩ ነው ብዬ ገምታለሁኝ። እኔም ይህም አስተሳሰብ አለ። እስኪ ለፋታ አንድ ነገር እንትበልና እንመለስ።
ምናልባት ፋታውን ከመውሰዳችን በፊት እኔ ወደ በኋላም አካባቢ ስንመለስም የምናነሳው ጉዳይ እንዲሆንልን እኔ እንደዚህ secularism ን ያልተረዱ ሰዎች ናቸው ወይ ይህን እያደረጉ ያሉት? ይህን እየሆነ ያለው በምን ምክንያት ነው የሚለውን ብናነሳና ለምንድን ነው ችግር እየተፈጠረ ያለው? አሁን ቅድም እንዳሉ ሱሰትን የተያያዘ ነው፣ ቀጣይነት ያለው ነው። 20 ዓመት ድረስ የነበረ ነው። አሁንም ገና ወደፊትም የሚቀጥል ነው። በግልጽ ደግሞ ህገ መንግስቱ ላይ ሰፍሮ የተቀመጠ ነገር ነውና ቅድም ከተባሉ ከፖለቲካም አንጻር ያለው ነገር ግልጽ ነው። እዛው መንግስት ውስጥ ያሉ ሰዎች ፖለቲካ የሚፈልጉበት ነገር አለ። ከዛ ውጭ አውጥተን ስናየው ግን ጉዳዩ ለፖለቲካ ነው ተብሎ አንድም ቀን ሁለትም ቀን ሊራዘም የሚገባ ጉዳይ እንዳልሆነ እሙን ነው። ከሰዓት ጋር ጉዳይ ተያይዞ ያለው ነገር ትናንት ሲደረግ የነበረ ነገር ነው። ዛሬ ሊቀጥል ያልተፈለገበትና secularism የሚባለው ነገር ቀደም ሲል እናንተ በገለጻችሁት መልኩ እንዲህ ግልጽ ሆኖ ተቀምጦ ሳለ ለምንድን ነው ይሄ ነገር እየተከሰተ ያለው? ከፖለቲካ ውጪ ባለ መልኩ ሊታይ የሚችልበት ነገር የለም የሚለውን ስንመለስ የምናየው ይሆናል። ካፍታ ቆይታ በኋላ ተመልሰን ስንመጣ በእነዚህና በሌሎች ጉዳዮች ላይ ቆይታ እናደርጋለን። እናንተም በያላችሁበት መልካም ጊዜ አብራችሁን ቆዩ።
የሀገር መልክን በአዋሽ።
ተመልሰን መጥተናል። እየተነጋገርን የምንገኘው ከ secularism ጉዳይ ጋር በተያያዘ ነው ቆይታ እያደረገን ያለ ነው። ያው ቀደም ሲል እንዳደመጣችሁት አንዳንድ ሀሳቦች ተነስተዋል። ያው ቀደም ሲል ዳርሴ አንስቼ የነበረው ነገር አለ። እንግዳችንም አቶ አሽረፍ ምናልባት ከዚህ ከ secularism ጉዳይ ጋር በተያያዘ ጽንሰ ሀሳቡ ምንድን ነው ትርጓሜ የሚለው ነገር ያልገባቸው ወገኖች ስላሉ ነው ወይስ ሆን ተብሎ እንደተባለው politically የሚፈጸም ነገር ወይም ደግሞ ለማስፈጸም የተፈለገው ነገር ስላለ ነው? በተለይም ደግሞ በግልጽ መናገር እንደሚቻለው ቅድም አንስተናል። አንዳንድ ነገሮችን ለማስታረቅ የሞከረው ነገር አለ። እኛም እንኳን ከሌሎች እምነቶች ጋር እያነጻጸርን ሌሎች እምነቶች እንዲህ ናቸው፣ እስልምና እንደዚህ ነው፣ እዚህኛው ግዴታ ነው፣ ማህተብና ሰላትን አንተ ያነሳህበት መንገድ አለና አሁን ግን ህመም ሊፈጥር በሚችል አይነት መልኩና ልትታገሰው በማትችለው አይነት መልኩ በመንግስት አካላት እየደረሰ ያለው ጫና ምንን መሰረት ያደረገ ነው? ለምንድን ነው ሆን ተብሎ? በተለይም ጊዜውን ስናየው ደግሞ በጣም አስቸጋሪ ወቅት ላይ ነው ያለውና አይደለም የሚሰግድ መጀመሪያው የሚሰግድ ቀርቶ የማይሰግድ ሰው እንኳን የሚሰግድበት ሰዓት ላይ የረመዳን ወቅት ያለበት ሰዓት ነው። ለምንድን ነው ይሄ እየተከሰተ ያለው? ምላሽ የሚፈልግ ጉዳይ ነው። እንደው አቶ አሽረፍ ከዚህ ጋር በተያያዘ የሚለው ነገር ካለ።
እሺ፣ ያው ይሄ እንደዚህ አይነት ነገሮች አሁን ሰሞኑን የተፈጠሩ አይነት ነገሮች ሲፈጠሩ secularism concept ን የመረዳት ያለመረዳት ጉዳይ አንድ ችግር ነው። ተያያዥ ሌሎች ችግሮች አሉ ብዬ አምናለሁ። አሁን እንደዚህ ይህንን ጉዳይ የሚያስፈጽሙ ሰዎች በእኔ እይታ ሁለት አይነት ሰዎች አሉ። የመጀመሪያው ጉዳዩን አምኖበት የሚሰራ አለ። አምኖበት የሚሰራው ለምሳሌ በትምህርት ቤት ውስጥ ያሉ የአስተዳደር አካላት የሚያዩት በመሬት ላይ በተጨባጭ የሚያዩት ችግር ይኖራል። ከዚህ ጋር ተያይዞ ተማሪዎች ለምሳሌ ለመስገድ ሲወጡ ሰላቱ የማይመለከታቸው ሰዎች አብረው ሊወጡ ይችላሉ። የወጡት ተማሪዎች ሰላቱ ቢመለከታቸውም ተመልሶ በመግባት ላይ ሊያስቸግሩ ይችላሉ። ወይም ደግሞ በመሬት ላይ ያለ ብዙ ተያያዥ የሆኑ ችግሮች ሊኖሩ ይችላሉ እና ለዛ መፍትሄው ይሄ ነው ብለው አስበው ሊሆን ይችላል። ይሄንን እንደ አንድ ነው የምረዳው። ሁለተኛ ቅድም ያልነው secularism ን የሚረዱ ሰዎች secularism ን ሰውየውን ነው ተቋሙን ነው secular ማድረግ የሚፈልጉት የሚለው ላይ ብዥታ ያለባቸው ሰዎች ናቸው። ተቋሙን ለይተው secular ማድረግ መብታቸው ነው። ግለሰብን ግን secular ማድረግ አይቻልም። ምክንያቱም አንድ ሰው አማኝም secular ም በአስተሳሰቡ መሆን አይችልም እና ለ secular ሕግ ይገዛል፣ በ secular ስርዓት ውስጥ ይኖራል እንጂ እኛ እምነት ያለን ሰዎች ነን። በሃይማኖታችን ውስጥ የምንኖር ሰዎች ነን። ለሃይማኖታችን ሕግጋት ታማኝ የሆንን ሰዎች ነን። ይህንን ነገር አንዱ ችግር እየፈጠረ ያለው ነገር ይሄ ይመስለኛል። እና secularism ንም እንዲጠርዝ ወስደው አሁን ልክ ፈረንሳይ ላይ እንደሚደረገው ወይ ቻይና የኡጉር ሙስሊሞች ላይ እንዳደረገችው ጭራሽ ካምፕ ውስጥ አስገብታ እንግዲህ ከ1 ሚሊዮን ከ2 ሚሊዮን በላይ ሙስሊም ሰዎችን ልጆቻቸውን ወስዳ አጉራ ከዛ neutralize የማድረግ፣ ከሃይማኖት ነጻ የማድረግ ፕሮጀክት ነድፋ እንደምትሰራው ያንን አመለካከት አይነት ዝንባሌ ያላቸው ግለሰቦች በዛ የተሳቡ ሰዎች አሉ ብዬ አስባለሁ በዚህ ጉዳይ ላይ። ሌላ አሁንም ያው በብሔር ላይ እንደምናየው ወይም በሌላ ቦታ ላይ እንደምናየው የ diversity ችግር ያለመቀበል፣ diversity ን ያለመቀበል፣ inclusiveness ን ያለመቀበል personality ያላቸው ግለሰቦች አሉ። የእነሱ ያልሆነን ነገር እንደራሳቸው ማክበር መውደድ የሚቸገሩ ሰዎች አሉ። የእነሱ ችግርም ነው ብዬ ነው ማስበው። እነዚህ ሰዎች ፈቅደው ነው፣ እነዚህ ሶስት category ላይ ያሉ ሰዎች ፈቅደው ነው የሚሰሩት። በሌላ መልኩ ደግሞ እማምነው ደግሞ ሌላ ለምሳሌ እኔ እንደምረዳው possibly ሊሆን ይችላል ብዬ የማስበው መንግስት ራሱ በጣም ትልቅ ችግር ውስጥ ነው ያለው፣ crisis ውስጥ ነው ያለው። የኢኮኖሚ crisis አለ፣ የ political crisis አለ፣ social crisis አለ። በጣም ብዙ crisis ውስጥ ነው ያለው እና ብዙዎቹን ነገሮች መልስ የለውም መንግስት። ስለዚህ መልስ ስለሌለው፣ natural ለሆኑ ነገሮች መልስ ስለሌለው መልስ ያለው artificial የሆነ ችግር እያመጣልን ነው ብዬ ነው ማምነው።
እና እንደ አንድ እንደ ችግር መውጫ እየተጠቀመብን ይሆናል ብዬ አምናለሁ። ሌላ እንደዚሁ ከሙስሊሙ ማህበረሰብ ላይ ከመጅሊስ ጋር ተያይዞ ያሉ ከፍተኛ ሮሮዎች፣ ብሶቶች አሉ። ይሄ ነገር እየተንፏቀቀ እየተንፏቀቀ አሁን የደረሰበት ደረጃ ደርሷል። እናም crossroad ላይ ነው ያለው። በቃ ከዚህ በኋላ መንግስት ወይ ፈቅዳለሁ ወይ አልፈቅድም የሚልበት ልክ የኢህአዴግ ዘመን እንደሆነው ማለት ነው። የኢህአዴግ ዘመን ላይ ሄደ ብዙ አሽቶት አሽቶት confuse አድርጎት ማህበረሰቡን ማለት ነው። ሲፈልግ የ sector issue እያደረገ አንዱን እያሟሟ አንዱን ከፍ እያደረገ ምናምን እያጫወተ ኖረ ኖረና የሆነ ሰዓት ላይ ህዝቡ exhaust አደረገ በመንግስት ላይ። አሁን ጉዳይ ያለው አንተ ጋር እንደሆነ አውቃለሁ ሲል ነው መንግስት ያኔ ማስኩን አውጥቶ ፊት ለፊት ወጥቶ confront ያደረገው። አሁንም መንግስት እዛ level ላይ ደርሷል ወይ ብዬ መጠርጠር ጀምሬያለሁ። ይሄ ነገር እያሟሸ እያሸ እያስተባበለ ሄዶ ከዚህ በላይ መሄድ ስላልቻለ አሁን attention diversion ላይ ገባ ወይ መንግስት ብዬ እንዳስብ አድርጎኛል። ከዚህ በተቃራኒ ደግሞ መንግስት አሁን ብዙ ቀውሶች አሉት። አገር ማስተዳደር በጣም ፈተና እየሆነ መጥቷል፣ በብዙ መልኩ ማለት ነው። ምንም አይነት የመልካም አስተዳደር ጥያቄዎችም፣ የፖለቲካ ጥያቄዎችም፣ የደህንነት ጥያቄዎችም ለመንግስት አስቸጋሪ ሆነውበታል። የሆነበት አንደኛው ምክንያት ደግሞ እዛ ውስጥ ያሉ ሰዎች loyal ካለመሆናቸው፣ ሌላ ብዙ interest ያለው አካል ጋር ግንኙነት ያላቸው ከመሆኑ ጋር ለመንግስት ታማኝ የመሆን ችግር አለባቸው እና አሁንም መንግስትን discredit እያደረጉት ነው። ከህዝበ ሙስሊሙ ጋር እያጋፈጡት ነው። ከህዝበ ኦርቶዶክስ ጋር እያጋፈጡት ነው። ኦርቶዶክሶችም ላይ ብዙ complain እንዳለ የምናየው ነገር ነው፣ አይናችንን ካልጨፈንን በስተቀር። እና እነዚህ ነገሮች መንግስት ላይ የሚሰሩ sabotage ኦች ሊሆኑ ይችላሉ። መንግስት ደግሞ ማህበረሰቡ ላይ እየሰራ ያለው sabotage ሊሆን ይችላል። እነዚህ የትኞቹም ሊሆኑ ይችላሉ እና ዞሮ ዞሮ ግን የሚሻለው የሚጠቅመው በቅንነት በቀጥተኛነት ሀገር የተሻለ የምትሆንበትን መንገድ መፈለግ ነው ለመንግስትም ለህዝብም የሚሻለው ብዬ ነው ማምነው። ያው ከዚህ በላይ ለመግፋት የሰዓት ችግር አለ መሰለኝ።
እንግዲህ ያው ቀደም ሲል አቶ አሽረፍ ያነሱት ሀሳብ አለ። ምናልባት ካለን ሰዓት አኳያ ዳርሰማ አጠር አድርገህ የምታነሳው ሀሳብ ካለ እንስማና እንቋጭ።
ጠቅላላ ያደረገው ይመስለኛል አሽረፍ። ሁሉም ሃይማኖቶች በእኩልነት በነጻነት የሚስተናገዱበት ሀገር ትኖረን ዘንድ ሴኩላሪዝምን በአግባቡ ባለስልጣኖቻችን መጠቀም ያለባቸው ይመስለኛል። ይህንን የማያደርጉ ከሆነ አንድ crisis ሲፈጠር ስልጣናቸውን በፈቃዳቸው የማይችሉት ከሆነ ለቀው ነው መውረድ ያለባቸው። ምክንያቱም ችግር በተከሰተ ቁጥር ፖሊስና የጸጥታ ኃይሎችን በመላክ የሚፈታ ችግር እንደሌለ ባለፉት ዘመናት አይተናል እና አሁን በመስጊዶች፣ ነገ በቤተ ክርስቲያኖች፣ እንደገና ደግሞ በዚህ በፕሮቴስታንት የጸሎት ስፍራዎች ላይ የሚፈጠሩ ነገሮች ከመፈጠራቸው በፊት ካላቆምናቸው በስተቀር እዛ ቦታ ላይ የሚፈጠሩት ነገሮች ሰዎቹ eager ናቸው። ሁሉም ሰው ለእምነቱ ለመሞት ራሱን አዘጋጀ ነው እና ፖሊስ ጸጥታ አስከብራለሁ ብሎ ሄዶ እዛ ጋር በሚፈጠር ነገር ላይ ችግር ቢፈጠር የሀገርም ችግር ነው። በዚህ ጉዳይ ላይ እስከ ዛሬ የሞቱት ሰዎች ይበቁናል። አንድም ደም ሊፈስ አይገባም። ስለዚህ በመንግስት በኩል ከፍተኛ ጥንቃቄ ማድረግ አለበት እላለሁ። ሌላው ይሄ መመሪያዎችን፣ ህጎችን፣ ደንቦችን የሚጥሱ የግለሰብ ባለስልጣናት ደብዳቤዎች ሊታረሙ ይገባል። ሁሉን ነገር ወሽቀው ወደ ሆነ አቅጣጫ የሚወስዱበት መንገድ ሊቆም ይገባል። ህዝብን ባማከለ፣ ህዝብን በማነጋገር ላይ የተመሰረተ፣ በመወያየት ላይ የተመሰረተ፣ ምናልባት እንግዲህ ምን ያህል ይሳካ ይሳካ ባላቅም ትናንትናና ዛሬ ውይይት እየተደረገ ነው። እነዚህን ነገሮች እንግዲህ ከውይይቱ በኋላ መልካም ነገር ይኖራል ብለን እንገምታለን። ይህንን ነው እና በመንግስት በኩል ግን ከፍተኛ ኃላፊነት ያለበት ይመስለኛል። እያንዳንዱም የህብረተሰብ ክፍልም ኃላፊነቱን ሊወጣ ይገባል እላለሁ።
መልካም፣ እንግዲህ አቶ አሽረፍ ጊዜዎትን ሰውተው እዚህ ድረስ መጥተው ከኛ ጋር ቆይታ ስላደረጉ በአድማጮችና እንዲሁም በአዋሽ ስም ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም፣ ስትከታተሉት የቆያችሁት የዕለተ እሁድ ሳምንታዊውን የሀገር መልክ ፕሮግራማችንን ነበር። እናንተ ስለተሳተፋችሁ፣ አብራችሁን ስለቆያችሁ፣ ቆይታችሁን ከኛ ጋር አድርጋችሁ ሀሳብ አስተያየቶቻችሁን ስላካፈላችሁን ምስጋናችን ከልብ ነው። ሳምንት በተመሳሳይ ፕሮግራም በሌላ ዝግጅት እስክንገናኛለን። ሀሽም አብዱላ ፕሮግራሙን እየመራው ከዋና አዘጋጁና አቅራቢው ዳርሰማ ሶሪ ጋር እንዲሁም በቴክኒኩ ካለህልኝ ጋር አብረናችሁ ቆይታ አደረግን። በያላችሁበት ቸር ሰንብቱ። መልካም ጊዜ ያለን። ሰላም።
የሀገር መልክን በአዋሽ።